እንደምናችሁ? እግዚአብሔር የተመሰገነ ይሁን። በእግዚአብሔር መገኘት ውስጥ መሆን እንዴት ግሩም ነው እና ስለነበረን የአምልኮ እና የመዝሙር ጊዜ እግዚአብሔርን በጣም አመሰግናለሁ። ወደ እግዚአብሔር መገኘት ውስጥ መግባት ራስን express ማድረግ፣ መግለጥ የሚቻልበት መንገድ ስለሆነ ሰምታችሁ ይሆናል። በጣም እንደ ክርስትና በጣም የሚዘምር ሃይማኖት የለም። አብዛኞቹ መዝሙሮች በጣም ብዙ የደስታ ምናምን አብዛኞቹ ሃይማኖቶች ብዙ የላቸውም። ታውቁ ይሆናል። ብዙ ትንሽ ወደ ውስጥ ትንሽ ያዝ ትንሽ ምናምን ነገር ነው እንጂ ለቀቅ ብሎ መዘመር በጣም ብዙ የለምና በመዝሙር እንድንተናፈስ ስለረዳን እግዚአብሔር የተመሰገነ ይሁን። ባለፉት 2 ሳምንታት የኤፌሶን ምዕራፍ 1ን ማጠቃለያ ጸሎት የሐዋርያው ቅዱስ ጳውሎስ ለኤፌሶን አማኞች ለእኛም ጭምር የተጸለየውን ጸሎት ከወንድማችን አብርሃም ጋር ተከታትለናል። ሁለቱንም ተከታትያቸዋለሁ። እኔ በጣም በጣም ግሩም ምልከታዎች ነበሩ። እግዚአብሔር በጣም እንዳስተማረን ሁላችንን ተስፋ አደርጋለሁ። እኔ እግዚአብሔር በጣም አስተምሮኛል እና ከእርሱ የቀጠለ ነገር ነው ዛሬ የምናረገው። ታስታውሱ ከሆነ በጸሎቱ ጳውሎስ፣ እኔ በመጀመሪያ ደረጃ ጸሎቱን መጻፉ በጣም ያስገርመኛል። ጸሎቱን መጻፉ እንዲያውቁት ነው፣ እንዲተባበሩ ነው፣ እንድንተባበር ነው። ይሄንን እጸልይላችኋለሁ ብሎ እርሱን እንድታውቁ፣ የርስታችሁን ክብር ባለጠግነት እንድታውቁ እና መጨረሻ ላይ አብርሽ ያነሳው ትዝ ይላችሁ እንደሆነ ኃይሉን እንድታውቁ ነው። እግዚአብሔር በክርስቶስ ኢየሱስ የገለጠው ኃይል አለ። በክርስቶስ ስራ የገለጠው ኃይል አለ እና እሱን ኃይሉን እንድታውቁ እጸልይላችኋለሁ ይላል። ከእሱ ነው የሚቀጥለው የዛሬ ምዕራፍ 2 ከእሱ ነው የሚቀጥለው። ምዕራፍ ለማጥናት የከፋፈልነው ነው እንጂ ይቀጥላል፣ እየቀጠለ ነው፣ እየተናገረ ነው እና እጸልይላችኋለሁ ይህንን ኃይል እንድታውቁ ብሎ ይቀጥላል። ምዕራፍ 2 እሱ ነው። ትንሽ አሳያችኋለሁ connection ኑን፣ ከምዕራፍ 1 ጋር ያለውን ግንኙነት ትንሽ እናያለን። በዚህ በጥናታችን ከምዕራፍ 1 ጋር በተለይ መጨረሻው አካባቢ ጋር ያለውን ግንኙነት እናይና ምዕራፍ 2 ላይ ደግሞ እግዚአብሔር የሚያስተምረን ለማየት እንሞክራለን። በማንበብ ነው የምንጀምረው ሁልጊዜ እንደምናደርገው። ግን ከመነሳታችሁ በፊት ምዕራፍ 2ም በጣም አስደናቂ የመዳን ትምህርት ነው። Still ስለ መዳናችን ነው የሚያወራው፣ ሌላ ነገር የለውም። እኔ በ church ውስጥ አንዱ በጣም ማስወገድ ያለብን አንድ ነገር የሚመስለኝ የደህንነት ትምህርት ጨርሻለሁ የሚል ነገር ነው። የደህንነት ትምህርት አይጨርስም። በጣም ብዙ ሰው የደህንነት ትምህርት ይጨርስና የጨረሰ ይመስለውና ሌላ ፍልስፍና ውስጥ ይገባል። መያዣ መጨረሻ የሌለው ነገር ውስጥ የምንገባው የማያልቀውን ስለጨረስን ነው። በአዲስ ኪዳን፣ በመጽሐፍ ቅዱስ በአጠቃላይ፣ በተለይ በአዲስ ኪዳን የመዳን ትምህርት አያበቃም። ሁሉ የመዳን ትምህርት ነው። ስለ መዳናችን ነው። እንዴት እንደዳንን፣ ለምን እንደዳንን፣ መዳናችንን እንዴት እንደምትሆነ። ደህንነት ትምህርት እኮ ማብቂያ የለውም። I understand አንዳንድ ጊዜ በቤተ ክርስቲያን ውስጥ የደህንነት ትምህርት ጨረስኩ ማለት የመጀመሪያ መሰረታዊ የጥምቀት ትምህርት ተማርኩ ማለታችን እንደሆነ ያስታውቃል። ግን ቃሉን ትንሽ avoid ማድረግ አለብን። ደህንነት የምናሰላስለው ነው ሁልጊዜ፣ ማብቂያ የለውም። እሱን እያወራን፣ እሱን እየሰበክን፣ እሱን እየዘመርን፣ በእሱ እየተገረምን፣ እሱን እየኖርን ነው የምንኖረው። እና ምዕራፍ 2 ላይ ስንገባ አሁን ምዕራፍ 1 ላይ ስለ መዳናችን ያንን ሁሉ ብሎ ያንን ሁሉ ጸልዮ ይቀጥላል ምዕራፍ 2፣ ምዕራፍ 3ም እስከ መጨረሻው። So ደህንነት ትምህርት ተማሪዎች ነን ማለት ነው ሁልጊዜ። አንዳንዶቻችሁ የከባድ ነው። ደህንነት ትምህርት ጨርሰን graduate አድርገን ቁጭ ላልን ወደ አገልግሎት ትምህርት ምናምን ለገባን ደህንነት ትምህርት ተማሪዎች ነን። ደህንነትን እንማራለን። እግዚአብሔር በክርስቶስ ኢየሱስ የሰራውን የማዳን ስራ ዛሬም እናወራለን። ምዕራፍ 2 the whole ምዕራፍ አስገራሚ ምዕራፍ ነው። የወንጌል ምዕራፍ ነው። ከሮሜ ምዕራፍ 1 እስከ ምዕራፍ 4 ጋር በጣም ይመሳሰልብኛል። አንድ አይነት ነገር ነው almost። እና still እግዚአብሔር በክርስቶስ ኢየሱስ የመስቀል ኃይል የሰራውን የማዳን ስራ ነው የሚያወራው። ረጋ ብለን በማንበብ ለመጀመር እንሞክራለን። ምዕራፍ 2 ከቁጥር 1 እስከ 10ን እናነባለን ለዛሬ። ምዕራፍ 2 ከቁጥር 1 እስከ 10ን እናነብና the whole ምዕራፍ ደግሞ ቀስ እያለን ለማየት እንሞክራለን። እና መጽሐፍ ቅዱስ ከያዛችሁ ኤፌሶን ምዕራፍ 2 ቁጥር 1 እስከ 10 እየቆማችሁ ነው። በጣም ደስ ይላል። እናወጣና እናነባለን። እንደዚህ ይላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቡናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን።
እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ፣ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እግዚአብሔር እንዲያበራልን እንጸልይ። እነኛ አስገራሚ የእግዚአብሔር የፍቅር መገለጫ ቃላት ናቸው። ይሄን ነው ያደረገን እግዚአብሔር። እሱን ማሰብ ማሰላሰል እንዲሆንልን፣ አብርሆት እንዲሆን በመሃላችን የመንፈስ ቅዱስ እንጸልይ። ጌታ ሆይ፣ ፍቅርህ እንዲታየን፣ ጸጋህ እንዲታየን፣ ምሕረትህ እንዲታየን፣ የፍቅርህ ጥልቀት የሄድክበት የተጓዝክበት መንገድ እንዲታየን ዛሬም አይኖቻችን እንዲበሩ በጌታ በኢየሱስ ስም እጸልያለሁ። በመካከላችን ያለህ አምላክ የቃልህን እውነት እንድታበራልን እንደገና ዛሬ እጸልያለሁ። ጌታ እግዚአብሔር ሆይ፣ መንፈስህ እንዲናገረን፣ መንፈስህ በመካከላችን እንዲያስተምረን፣ እንዲገልጥልን እጸልያለሁ። በምህረትህ ነው ወደ ቤት የገባነው። በምህረትህ ነው ወደ አንተ የመጣነው። በምህረትህ ነው ቃልህን የምንሰማው። አቤቱ ጌታችን ሆይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏልና እንደ ልጆችህ እንድታስተምረን እንድትናገረን እጸልያለሁ። ሁሉ ለአንተ ክብር ይሁን። ጊዜያችን የተባረከ ይሁንልን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እሺ፣ structure ኡን ትንሽ ማስታወሻ እየያዛችሁ እስከ ዛሬ ድረስ ለተከተላችሁን ሰዎች፣ አብርሽ መጥቷል። በጣም ተከታትዬ ነበር ነው፣ በጣም ልዩ ነበረ። Thank you፣ በጣም እግዚአብሔር ይባርክ። Now ከምዕራፍ 1 ጋር አብርሽ cover ካረገው ጋር ትንሽ ትንሽ ለመንደር structure ኡን አስቀድመን ስላየነው ትንሽ አብረን እንድናየው መንደርደሪያውን ላሳያችሁ። ምዕራፍ 2 ከምዕራፍ 1 የተቀዳ ነው፣ ከምዕራፍ 1 የመጣ ነው እና ምዕራፍ 1 ጋር ያለው ትስስር እንደዚህ ነው። ትዝ ይላችሁ እንደሆነ አብርሽ ጋር last week የተማርነው ምዕራፍ 1 ከቁጥር 19 እስከ 23 ድረስ ከሁሉ የሚበልጠውን ኃይሉን እንድታውቁ ነው። እግዚአብሔር በክርስቶስ ስራ የገለጠው ኃይል አለ። By the way ይሄንን ኃይል describe ማድረግ አይቻልም። ለመግለጥ በጣም ያስቸግራል። የሰራውን ነው የሚነግረን። አሁን ኃይል ለምሳሌ አሁን በዘመናዊ አሰራር አጠራር ይሄን ያህል ሜጋዋት፣ ይሄን ያህል gigawatt፣ ይሄን ያህል ምናምን ዋት፣ ይሄን ያህል terawatt ምናምን ይባላል። ይሄን ለክቶ ይሄን ያህል ነው ለማለት ያስቸግራል። የሰራውን ግን ይነግረናል። ባለፈው ሳምንት ያየነው የሰራውን ይነግረናል። የተገለጠበትን ይነግረናል። ኃይሉ ታላቅ ነው። ክርስቶስን ከሙታን ያስነሳው ኃይል ነው ይላል። ክርስቶስን ከሙታን ያስነሳው ኃይል ነው። በቀኙ ያስቀመጠው ኃይል ነው። ከፍ ያደረገው ኃይል ነው። ከስሞች ሁሉ በላይ የሆነ ስምን የሰጠው ኃይል ነው። አይ በክርስቶስ ኢየሱስ በሞቱ በትንሣኤው የተገለጠ የእግዚአብሔር ኃይል ነው እና እሱን ኃይል እንድታውቁት ይላል። እሱን ኃይል እንድታውቁ አንዱ የምናውቅበት መንገድ በሕይወታችን የሰራውን በማየት ነው። ምንድን ነው ያረገው በእኛ ሕይወት? ምን ሰራ በእኛ ሕይወት? ይሄ ኃይል እንዴት ተገለጠ በእኛ ሕይወት? ነው እናውቃለን በክርስቶስ እንዴት እንደተገለጠ። ክርስቶስን ከሙታን አስነሳው ይሄ ኃይል፣ በአብ ቀኝ ከፍ ከፍ አረገው ይሄ ኃይል፣ የከበረ ስምን ሰጠው ይሄ ኃይል አስደናቂ ኃይል ነው። ከባድ ኃይል ነው። አሜን። እግዚአብሔር ፍጥረተ ዓለሙን የፈጠረበትን ኃይል ከዚህ ጋር ስታነጻጽሩት ይሄ በጣም ከባድ ኃይል ነው። እኛን ለማዳን የተገለጠው ኃይል መለኪያ የሌለው ኃይል ነው። ይሄ ኃይል በሚያምኑት ሕይወት ውስጥ ምን አረገ ነው። ምዕራፍ 2 ምን ሰራ እንድናውቀው፣ ምን ሰራ፣ ምን አረገ። ይሄ ኃይል በቁጣ ይገለጣል። By the way እንደምታውቁት ይሄ ኃይል በፍርድ ይገለጣል። በዓለም ላይ በመፍረድ ይገለጣል። እሱን በዚህ አናነሳውም፣ ሌላ ጊዜ እናነሳው ይሆናል። እሱን ይሄ ኃይል በፍርድ ለሚገለጥበት ሰው አንተን አያርገኝ ብቻ ነው መልሱ። የእውነት አስፈሪ ኃይል ነው። እግዚአብሔር በክርስቶስ የገለጠው ይሄ ኃይል በቁጣ ከተገለጠ በእኛ ላይ እናንተን አያርገኝ ከባድ ነው። የዘላለምን ፍርድ በመስጠት ይገለጣል፣ በፍርድ ይገለጣል። ግን እንዴት በማዳን እንደተገለጠ ተመልከቱ። እንዴት በማዳን እንደተገለጠ ተመልከቱ። እና በማዳን እኛን በማዳን በአማኞች ሕይወት ውስጥ እንዴት እንደተገለጠ ነው ምዕራፍ 2 የሚዘረዝረው ለኤፌሶናውያን ክርስቲያኖች። ለእኛ በፍቅር ተገለጠ ነው ዋናው። በፍቅር ተገለጠ፣ በምሕረት ተገለጠ፣ በጸጋ ተገለጠ። በጣም አስደናቂ የሆነ የእግዚአብሔር ኃይልን ስራ በሕይወታችን ስለሚያነሳ ጳውሎስ አስቀድሞ የሚነግረን ነገር ምንም ስለሆናችሁ አይደለም፣ በነገራችን ላይ ነው። I think ከእሱ መጀመር ጥሩ ነው። ይሄ ኃይል በምህረት ተገለጠ በእኛ ሕይወት፣ የምህረት ዕቃዎች አረገን። በቁጣ ሳይሆን፣ ጌታ ይመስገን፣ ይሄ ኃይል በቁጣ ሳይሆን በማዳን አረፈ እኛ ላይ። እሱንም ዘረዝርላችኋለሁ ጳውሎስ የሚዘረዝረውን፣ ግን አስቀድሞ የሚነግረን ትንሽ motive እንድናስተካክል፣ ይሄ ኃይል እኔን አዳነኝ ስንል በጣም አስደናቂ ሰው ስለሆንኩ ነው ብላችሁ እንዳታስቡ። ከትህትና መጀመር ጥሩ ነው እና እሷን ማሳሰቢያ፣ ኃይለኛ ማሳሰቢያ ስለሆነች፣ ተደጋጋሚ ማሳሰቢያ ስለሆነች ማሳሰቢያዋን አብረን እናንብብ። የኔ ማሳሰቢያ እንዳይመስላችሁ። ምዕራፍ 1 ቁጥር 4 ደጋግሞ የሚነግራቸው ጳውሎስ ደጋግሞ የሚነግራቸው እነኚህ የዳኑ ሰዎች ስለሆኑ ኃይሉ ያዳናቸው ናቸው። ኃይሉ የፈረደባቸው ሳይሆን ኃይሉ ያዳናቸው ናቸው። ምዕራፍ 1 ቁጥር 4 ላይ፣ ምዕራፍ 2 ቁጥር 4 ላይ፣ ይቅርታ፣ ምዕራፍ 2 ቁጥር 4 ላይ ይሄ ሁሉ የሆነው እግዚአብሔር በምሕረቱ ባለጠጋ ስለሆነ ደግሞ ከወደደን ከትልቅ ፍቅሩ የተነሳ። አንዳንድ ጊዜ በመዳናችን some kind of entitlement ይሰማናል። እኛ አይ እግዚአብሔር አዳነኝና ቢያድነኝም እኮ no. ለምን አዳነን? ማሙሻ በጣም special person ስለሆነ? No. ምን ስለሆነ? እግዚአብሔር በምሕረቱ ባለጠጋ ስለሆነ። እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ኃይሉ በእኔ ተገለጠ ብለን እንዳንኩራራ። ኃይሉን ከገለጠባችሁ እግዚአብሔር በትህትና መመላለስ በጣም ያስፈልጋል። ኃይሉን ገለጠብን በእኛ ላይ ይልና እግዚአብሔር በምሕረቱ ባለጠጋ ስለሆነ ምዕራፍ 2 ቁጥር 5 ተመልከቱ። ተደጋጋሚ ማስጠንቀቂያ። ምዕራፍ 2 ቁጥር 5 እግዚአብሔር በማዳን በሕይወታችን ኃይሉን ገለጠው። So የእኛ አስተሳሰብ ምን መምሰል አለበት? ምዕራፍ 2 ቁጥር 5 በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን ይልና በጸጋ ድናችኋልና። ጸጋ ማለት ምን ማለት ነው? ለማይገባው ሰው የተሰጠ ማለት ነው። ለማይመጥን ሰው የተሰጠ ማለት ነው። ስለዚህ እኛ ስለመጠንን ሳይሆን ለማንመጥን ሰዎች ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን ተመልከቱ፣ እንደገና መጣላችሁ፣ የጸጋውን ባለጠግነት ያሳይ ዘንድ። የመጨረሻውን ምስኪን ሰዎች ያዳነው የጸጋውን ባለጠግነት ያሳይ ዘንድ ነው። የመጨረሻዎቹን በኃጢአት በበደላቸው ሙታን የነበሩ ሰዎችን እግዚአብሔር በማዳን ኃይሉን የገለጠው ባለጠጋ፣ የምሕረት ባለጠጋ፣ የጸጋ ባለጠጋ መሆኑን ለማሳየት ነው። አይ አሁንም ካላመናችሁ ማስጠንቀቂያዋን ሳናነብ ማለፍ የለብንም። ምዕራፍ 2 ቁጥር 6፣ ምዕራፍ 2 ቁጥር 6 ላይ በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። የጸጋውን ባለጠግነት ያሳይ ዘንድ። ቁጥር 8 ጸጋው በእምነት አድኗችኋልና። ይሄ ምናልባት የትምህርቱ እምብርት ሳይሆን አይቀርም። Center ኡ ይሄ ነው፣ ማዕከሉ ይሄ ነው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ፣ አንብቧት ቀጥላ ያለችዋል፣ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። የእግዚአብሔር ኃይል እኛን በማዳን ተገለጠ። ክርስቶስ ኢየሱስን ከፍ ያደረገው ኃይል እኛን በማዳን የምሕረት ዕቃዎች አረገን። የተለየን ሰዎች ስለሆነ ነው። አይ ከስራ አይደለም፣ ከኛ ማንነት አይደለም፣ ከራሳቸው አይደለም። ምን ስለሆነ? እግዚአብሔር በምሕረቱ ባለጠጋ ስለሆነ። ምሕረት ተቀብሎ መታበይ ነውር ነው። ምሕረት ተቀብሎ በስራው የጸደቀ ይታበይ፣ በስራው የጸደቀ ይኩራራ፣ በስራው የጸደቀ ይገባዋል፣ ይሸለም። እግዚአብሔር በምሕረቱ ባለጠጋ የሆነ ከመሆኑ የተነሳ የዳነ ጸጋን የተቀበለ ምስኪን ድሃ እሱ በስራው አይመካ። ታዲያስ እግዚአብሔር በምሕረቱ ባለጠጋ ስለሆነ ይገባሃል እንዳልን እንኖራለን። ክብር ለእግዚአብሔር ይሆን። So ጸጋው አዳነን፣ ከኛ አይደለም ከእርሱ ነው። Okay። ኃይሉ ተገለጠ እኛን በማዳን ከኛ አይደለም ከእርሱ ነው። ከዛ ምዕራፍ 2 ላይ ይሄ ኃይል ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 10 ባሉት ቁጥሮች የሚያነሳው እነኚህን ኤፌሶናውያን ክርስቲያኖች ከእግዚአብሔር ጋር በማስታረቅ የተገለጠውን ኃይል ነው። ከእግዚአብሔር ጋር ባላቸው ግንኙነት ምን አረጋቸው? ምን ነበሩ? ምን አረጋቸው? ከእግዚአብሔር ጋር ባላቸው ግንኙነት ይሄ ነው ዋናው መሰረታዊው እሱ ነው። ከቁጥር 1 እስከ 10 እንዲህ ነበራችሁ፣ እንዲህ ያረጋችሁ እግዚአብሔር ነው። ምዕራፍ 2 ቁጥር 11 ጀምሮ እስከ ቁጥር 24 ድረስ ደግሞ ካለ አጠገባችሁ መጽሐፉ ከቁጥር 11 እስከ 24 ደግሞ the same ኃይል፣ ይሄው ኃይል በእርስ በርስ ግንኙነታቸው ምን እንዳረገ ይነግራቸዋል። እርስ በርሳቸው ትልቅ ግድግዳ ስለነበረ ሁለት ግድግዳ ያስቸግራቸው ነበር የሰው ልጆች። አንድ በእግዚአብሔርና በሰው መካከል ያለው ግድግዳ፣ ሁለት በሰውና በሰው መካከል ያለው ግድግዳ። አሳያችኋለሁ ሌላ ጊዜ እንዳትቀሩ። ለእኛ ሀገር በተለይ በጣም ያስፈልጋል። አሁን ግድግዳ እና የሚገልጠው በክርስቶስ ኢየሱስ የተገለጠው ይሄ ኃይል ምን እንዳረጋቸው ከእግዚአብሔር ጋር ደግሞስ ምን እንዳረጋቸው እርስ በርስ። ከእግዚአብሔር ጋር ያለው ነገር ደስ ይለኛል፣ የእርስ በርስ ግን ይደብረኛል ካላችሁ sorry። ከእሱ ጋር ብቻ አስታርቆ አልተሆነም። እግዚአብሔር ሰውን ከራሱ ጋር አስታርቆ በአየር ላይ አላንጠለጠለውም። ከእሱ ጋር አስታርቆ እርስ በርስ አስታረቀን። እሱ ነው፣ ሁለቱን ነው cover የሚያደርገው ምዕራፍ 2። ተመልከቱ እግዚአብሔር ከእርሱ ጋር ባላችሁ ግንኙነት ምን እንደሰራ 1 እስከ 10። ተመልከቱ እግዚአብሔር በዚህ ኃይል ተጠቅሞ እርስ በርሳችሁ ምን እንደሰራ 11 እስከ 24። ግልጽ ነው የት እየሄድ እንደሆነ አይደለም? ነው አይደለም? ነው። መጀመሪያ ቁጥር 1 እስከ 10 እንጀምረዋለን። እንጨርሰው እንደሆነ እሱ ያውቃል። እንዲያው ረጋ ብለን እንድናየው ነው ሐሳቤ እንጂ ጀምረን እንድንጨርስ አይደለም። በጣም ብዙ የደህንነት ትምህርት የጨረሰ ሰው ይሄን አያውቅም። ተመርቀናል እንጂ ይሄን አናውቅም። At least ይሄ እንደገባው ሰው አንመላለስም። ሰው እንዲገባን ረጋ ብለን ለማየት እንሞክራለን። ይሄ በክርስቶስ ኢየሱስ የተገለጠው ኃይል፣ ባለፈው ሳምንት ያየነው ይሄ ኃይል ምን አረገን እኛን? እሱ ነው የምናየው። ብዙ ሐኪሞች ስላላችሁ እዚህ ብዙ አልዘባርቅም ስለ ሕክምና። ግን የሕክምና ፈውስ የሚጀምረው ከጥልቅ ምርመራ ነው። ፈውስ የሚጀምረው ከምርመራ ነው። ሳንመረመር መድኃኒት ሞክረን ሞክረን በሽታ ልናጠራቅም እንችላለን። So ሐኪም ታመን ስንሄድ የሚያታክት ቢሆንም እንኳን እኔ የሆነ ነገር አሞኛል ቶሎ ብሎ fix እንዲያደርገኝ ነው የምሄደው። ቶሎ ብሎ እንደ መኪናዬ ጥግን እንዲያደርገኝ ነው የምፈልገው። እሺ፣ ወረቀት ያወጣል። ምርመራ፣ diagnosis፣ ቁጭ ብለው ይመረምራል ይመረምራል። ምንድነው? ምክንያቱም እኔ የማየው ላይ ላዩን ነው። እኔ ላይ ትንሽ እንዲጠገን ነው። እሱ ማየት የሚፈልገው ውስጥ ነው። ምንድን ነው really ይሄ ሁሉ crisis ያመጣው? ወገኖቼ ዓለም ታሟል። መታመማችን ብዙ ምርመራ አያስፈልገውም። መያዣ መጨበጫው ጠፍቷል። እርስ በርስ መስማማት አልቻልን። ከእግዚአብሔር ጋር መስማማት አልቻልን። ዓለም ታሟል። ምን ሆንን? ትንሽ ምርመራ ያስፈልጋል። ምርመራ በጣም ጥሩ ነው። መጀመሪያ ምን ሆንን? ምንድን ነው ችግራችን? ጥልቅ ምርመራ ያስፈልገናል። ጥልቅ ምርመራ ነው ምዕራፍ 2። ጥልቅ ምርመራ ሲኖር በደንብ ምን እንደነካን ምን እንደነበርን ስናውቅ አንደኛ ለመድኃኒት ይቀላል። ለዚህኛው ያመመውን ለዛኛው እየሰጠን እንደሆነ እንደ ዓለም አሁን ሰው ያመመው ሌላ፣ የምትሰጠው መድኃኒት ሌላ። የሚያሳዝነው church አብራ ታጨበጭባለች። ዓለም የሆነው ሌላ፣ መድኃኒቱ ሌላ። አይ እንደዚህ ነው የሆነው፣ ይህንን ሞክርበት፣ እንደዚህ ነው የሆነው፣ ይህንን ሞክርበት ትላለች ዓለም። እኛም አብረን አብረን እናጅባለን። እሱ አይደለም። ምንድን ነው የሆነችው ዓለም? ምንድን ነው የሆነው የሰው ልጅ? ምንድን ነው ችግራችን? እሱ ይሄ ነው መፍትሄው ለማለት ይመቻል። ሌላስ ተመርምረን መታከማችን በፈውሳችን እንድንገረምም ይረዳል። እኔ ቀላል መስላኝ ተመልከት ሲል ሐኪም ያመመህ ህመም እንትን እንትን ይባላል። ቶሎ ባልደርስልህ ኖሮ 38 ሰዓት ብቻ ነበር እና እሱ ነው የተቀለበሰው። ምን ላርግ ዶክተር ሆይ፣ ምን ላርግ? ይሄ ነው የተቀለበሰው። እዚህ በጣም ብዙ ክርስቲያኖች አዳራሽ ወይ ድርጅት ስለሆነ የቀየሩት አይገረሙም። ከምን እንደተፈወሱ አያውቁም። ሐኪም ሆይ ምን ላርግህ የሚል ስራ እኮ ነው የሰራው። ምንድን ነው የተቀለበሰው? ምንድን ነው ያደረገው እግዚአብሔር? ከየት ነው የፈወሰን እግዚአብሔር? ምንድን ነው ያደረገን እግዚአብሔር? እሱ ነው የምናየው። ቶሎ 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 ምርመራው መጀመሪያ ደረጃ ጳውሎስ፣ ይሄን ሳልነግራችሁ ማለፍ የለብኝም። ዛሬ ስንቱ እንደምነግራችሁ አላውቅም። መጀመሪያ ደረጃ ሲጀምር ይሄ ምርመራ ሁሉን ሰው ነው የሚያካትተው። ከዚህ ምርመራ ውጭ የሆነ ሰው በዓለም ላይ የለም። የትም ሆናችሁ ይሄንን እየሰማችሁኝ ከሆነ ማካትተው የለም። ይሄ የምርመራ ውጤት የሁላችን ነው። የተወሰኑ በሽተኞች ውጤት አይደለም። ይሄ ከየት አገኘኸው ካላችሁ እስቲ ተመልከቱ ቁጥር 1። የኤፌሶን ቤተክርስቲያን ስነ ስርዓት ሲጠብቁ ያደጉ ጥቂት ሃይማኖተኛ አይሁድም አሉባት። ሕግን እየጠበቁ ተገርዘው ስርዓት ይዘው ሲኖሩ የነበሩ ግን በክርስቶስ የዳኑም አሉ። ጳውሎስም ያው ከዛ ውስጥ ነው፣ ፈሪሳዊ ነበር። እና ደግሞ አብዛኞቹ ከመንገድ ላይ እየጠራረገ እግዚአብሔር ያስገባቸው፣ ከዚያ ሁሉ የመንፈስ ተጽዕኖ እየሰበረ እግዚአብሔር ያመጣቸው፣ አብዛኞቹ ስነ ስርዓት ሳይጠብቁ አገኛቸው እግዚአብሔር። እና ሁለቱም ቁጭ ብለዋል። እና ይሄ መጽሐፍ ሲነበብ፣ ይሄ ደብዳቤ ስለሆነ ሲነበብ publicly ወጥተው ተመልከቱ የመጀመሪያውን ቁጥር። በበደላችሁ፣ ጳውሎስ የዛኛው ፓርቲ ስለሆነ የስነ ስርዓት ጠባቂዎቹ፣ በበደላችሁ እና በኃጢአታችሁ ሙታን ነበራችሁ። አብዛኞቹን ይመለከታል። በአየር ላይ ስልጣን ባለው ፈቃድ አለቃ ነው የተመላለሳችሁት እያለ እናንተ እያለ ነው የሚያወራው። እና ስነ ስርዓት ጠባቂዎቹ አይሁድ ንገርልን ሳይሉ አይቀሩ፣ አሳውቅልን ልክ ልካቸው። ምክንያቱም እንደዛ ነው። አሕዛብ ሙታን ናቸው። አሕዛብ ከእግዚአብሔር የራቁ ናቸው። አሕዛብ ምንም የማይሰሙ ናቸው። አሕዛብ ለፍርድ የተዘጋጁ ናቸው። እሱን ነው የሚናገረውና ጳውሎስ የዚህኛው ፓርቲ አባል አድርገው ስለሚያስቡት እናንተ በበደላችሁ በኃጢአታችሁ ሙታን ነበራችሁ። ይሄኛው አካባቢ አሜን ሳይል አይቀርም። ደብዳቤው ወረድ ሲል ነው ጉዱ። በእነዚህም ልጆች መካከል እኛ ሁላችን፣ ትንሽ ጎማ ሳይተነፍስ አይቀርም የዛኛው። እኛ ሁላችን ደግሞ የስጋችንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እኛ ሁላችን ደግሞ እሺ ከፍጥረታችን የቁጣ ልጆች ነበርን። እኛ ሁላችን so የማይመለከተው የለም። ምዕራፍ 2 ማን ነው? ምዕራፍ 2 ቁጥር 13 ጀምሮም ስታዩ ርቃችሁ የነበራችሁ እናንተም ሩቅ የነበራችሁትም ቅርብ የነበራችሁትም፣ ቀርበው ለነበሩ ይሄን አረገ፣ ርቀው ለነበሩ ይሄን አረገ። ግን የማይመለከተው የለም። የዚህ ምርመራ ውጤት የሁላችን ውጤት ነው። በስማ የዚህ ምርመራ finding፣ የዚህ ምርመራ ውጤት የሁላችን ውጤት ነው። ሮሜ 3:23 ሁሉ ኃጢአትን ሰርተዋልና ሁሉ የእግዚአብሔር ክብር ጎድሏቸዋል። ወንጌል ሲሰበክ እኛን እንኳን ተውን፣ ደህና ህዝብ ነን፣ ወደ ሌላኛው ህዝብ ንገሯቸው ምናምን ይለዋል። አገራችን ውስጥ የመጀመሪያዎቹ ሚስዮናውያን ሲመጡ አብዛኛው ሀገራችን ደህና ነው ወደዛ ብለው ነው የባረኳቸው ብዙ ህዝቦችን። ደህና ህዝብ የለም፣ ደህና ሰው የለም። ጠቅላላችን እንዲህ ነን። ሁሉ ሰው እኛ ሁላችን ነው ነበራችሁ እናንተ፣ እኛ ሁላችን ሁላችን የማይመለከተን የለም። የምርመራው ውጤት ሁለተኛ ተመልከቱ። ምርመራው ምን እንደነበሩ በመንገር ነው የሚጀምረው። ኤፌሶናውያን ምን እንደነበሩ፣ አማኝ ክርስቲያኖች ምን እንደነበሩ በመዳናችን እንድንገረም እኮ ነው። በቅድሙ ሐኪም አጠራር ተመልከቱ። ምን እንደነበራችሁ ልንገራችሁ። ባልደርስላችሁ ኖሮ የት እየሄዳችሁ እንደነበረ ልንገራችሁ። ሐኪም ሆይ ምን ነበሩ? ዝርዝር ነው diagnosis ኡ፣ ዝርዝር በጥልቅ ነው የመረመረን የእግዚአብሔር መንፈስ። ምዕራፍ 2 ቁጥር 1 ላይ ከሮሜ 1 እስከ 3 ጋር በጣም ይመሳሰላል። ቅድም እንደነገርኳችሁ አይራራም፣ ላለፈው ዘመን አይራራም ጳውሎስ፣ ለበሽታው አይራራም። በግልጽ ነው የሚናገረው። እንዲህ ነበርን ነው። በጣም ለድሮ ማንነታቸው የሚራሩ ክርስቲያኖች ያጋጥሙኛል አንዳንድ ጊዜ እና በአዲሱ ማንነታቸው አይገረሙም። ትንሽ ያሻሻላቸው ነው የሚመስላቸው እግዚአብሔር። እኔ እንኳን በጌታ ሳልሆንም በፊት ምናምን የሚሉ አጋጥሟቸው እንደሆነ፣ እኔ እንኳን ደህና ነበርኩኝ ነው፣ አስተዳደጌም ጥሩ ነበር። አንዳንድ ሱሶችም አልነበረኝም። እኔ እንደነ እንትና እንዳልመስል እና ይራሩለታል። So እግዚአብሔር ትንሽዬ ማሻሻያ፣ ትንሽዬ ጥገና ያደረገ ይመስላቸው። በፍጹም የሚራራለት ማንነት አልነበረንም። በፍጹም ጠቅላላችን ቆሻሻ ነበር። ጠቅላላ እርሶን ጨምሮ ጠቅላላ የተረፈ የለም። እኛ ሁላችን ሲጃራ በማጨስ ተገለጠ፣ ባለማጨስ ተገለጠ። That's not what I'm talking about። ሌላ ነው ይሄ። እግዚአብሔር ሲያየን ይሄ ነን። ሐኪሙ ሲያየን ይሄ ነው። ሌላው ሁሉ የልምድ ሐኪም አስተያየት ነው። አረ ደህና ነህ እኮ ይለናል አንዳንዱ ሰው። ውስጤ የሆነ ነገር ሆኖ ሐኪም ቤት ለምን ይሄ ደግሞ ሐኪም ቤት ያስኬዳል? አረ ደህና ነህ እያለን የገደልናቸው እኮ ብዙ አለ። እንትን ነው እንትን ውሰድበት የሚለው እና ይሄ ህብረተሰብን አንተ ደህና ነህ እንትን ውሰድበት። ኧረ ፈጣሪ የመረመረውን ዋናው ሐኪም ምርመራ ውጤታችንን ላሳያችሁ። ምን ነበሩ እነኚህ ሰዎች? ምን ነበርን እኛ? የሚገልጽባቸው ቃላት በጣም በጣም ገራሚ ቃላት ናቸው። እንዘርዝራቸው። ደስ የሚለው እንደ ሐኪም በጭምልቅልቅ ባለ ጽሁፍ እኛ በማናነበው አልተጻፈም። ይቅርታ ሐኪሞች ጭምልቅልቅ ለሚለው ቃል ግን ሳየው ምንድን ነው ያለኝ? ምንድን ነው ያለኝ? አይገባም። ይሄ ይገባል፣ ይገባል። ምን ነው የሆን ነው? አንዳንዶቹ ተመልከቱ፣ ቁጥር 1 በኃጢአትና በበደል ምክንያት፣ እሱ ነው ምንጩ፣ የእግዚአብሔርን ትእዛዝ አለመታዘዝ፣ መጣስ። በዚህ ምክንያት አንደኛ ሙታን። አቤት እንደ ኮንፈረንስ ላስብላችሁ ነበር። ሙታን፣ ሙታን፣ ሙታን። ምን ነበርን? ሙታን። ካላመናችሁኝ ቁጥር 1 እኛ ሁላችን እሺ፣ በበደላችንና በኃጢአታችን ምክንያት ሙታን ነበር። ሰው ያለ ክርስቶስ ምንድን ነው? ሙት። ወይ ወይ ወይ! የአደባባይ ወጥተን ብንናገረው እኮ እንደ ወንጀል የሚቆጠር ነው። ሙት፣ ሙታን። This is a fact። ይሄ ነው ግን እውነተኛ የሐኪሙ ምርመራ ይሄ ነው። እኔ ሳይ እንዴት የሚንቀሳቀስ ሰው ሙት ይባላል? እንዴት መኪና የሚነዳ ሰው ሙት ይባላል? እነኚህም እኮ ይንቀሳቀሳሉ። ላሳያችሁ እንደሚንቀሳቀሱ። መንቀሳቀስ እኮ አይደለም ህይወት መኖርና አለመኖር። እናንተ እኮ ይላል፣ እናንተ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ትመላለሱ ነበር ይላል። ሙት ሲመላለስ ማለት ነው። ተመላላሽ ሙት ነው ሰው ያለ ክርስቶስ። ትመላለሱ ነበር፣ ትኖሩ ነበር፣ አኗኗራችሁ እንዲህ ነበር፣ ግን የሞተ ኗሪ ናችሁ። አይገርምም ቃሉ? ሙታን ሲኖሩ ነው። ሙታን ሲንቀሳቀሱ ነው። ምንድን ነው ሰው ያለ ክርስቶስ ሙት። በምን የተነሳ? እናንተ ታሪኩን ስለምታውቁ ብዙ አልጨቀጭቃችሁ። ዘፍጥረት ምዕራፍ 2 ቁጥር 16 እግዚአብሔር አስጠንቅቋል ሲፈጥር የሰውን ልጅ። በተለየ ሁኔታ ነው እግዚአብሔር ሰውን የፈጠረው። ለግንኙነት ነው እግዚአብሔር ሰውን የፈጠረው። ያ ግንኙነት ከተበጠሰ ሞት ነው። የሰው ልጅ ህይወት እግዚአብሔር ራሱ ነው። የህይወት እስትንፋስ አይደል እፍ ያለበት? ያቺ ከእግዚአብሔር ጋር የምታገናኘው ህይወት ናት። በስጋ መኖርና ህይወት የተለያዩ ናቸው። ሰው በስጋ እየኖረ ሊሞት ይችላል። ስለ ስጋው ሳይሆን ያቺ ግንኙነት ትእዛዝ በጣስክ ጊዜ፣ ከዚች ከእውቀት ዛፍ በበላህ ጊዜ በገነት ትሞታለህ ብሎ እግዚአብሔር አስጠንቅቆታል። ዘፍጥረት ምዕራፍ 2 ቁጥር 16 እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከምታስታውቀው ከዚች ከእውቀት ዛፍ ብትበላ ከእርሱ በበላህ ቀን፣ በጣም ቆኛ የአዋቂ አጥፊ እንደ ሰው ልጅ የለም። አዋቂ አጥፊ ከሱ በበላህ ቀን ሞትን ትሞታል። ይሄ ነው ዘፍጥረት ምዕራፍ 3 ቁጥር 2። እንደገና የሰው ልጅ ከወደቀ በኋላ ሴቲቱም ለእባቡ አለችው ይላል፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ። እውቀት እኮ አለው ሰው። ሰው እኮ እውቀት አይደለም የጣለው፣ የእውቀት ማነስ። እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩም ብሏል። አትብሉ ነው ያለው፣ ግን እሺ ከእርሱ አትብሉ ብሏል እግዚአብሔር፣ አትንኩ ብሏል እግዚአብሔር አለችው። እባብም ለሴቲቱ አላት ይላል፣ ሞትን እንኳን አትሞቱም። እርሱ ሐሰተኛ የሐሰትም አባት፣ ሞትን አትሞቱ። So ይሄ ነው happen ያደረገው። በሉ፣ ሞቱ። ምን ማለት ነው ሞቱ? በስጋ አሉ ለጊዜው። አዳምና ሔዋን በበሉ ጊዜ በስጋ እኮ አሉ፣ መሞታቸው አይቀርም። በስጋ አሉ። በመንፈስ ከእግዚአብሔር ተለዩ። ከእግዚአብሔር ገነት ተባረሩ። ከእግዚአብሔር ገነት ተባረሩ። ከልካይ አበጀ እግዚአብሔር እንዳይመለሱ። እሱ ነው ሞት ማለት። ከተፈጠሩበት ዓላማ ወጡ። ከእግዚአብሔር ጋር ያለው ግንኙነት ተበጠሰ። በኃጢአት ምክንያት ሰው ሞተ። ትሞታለህ ብሎት ነበር፣ ሞተ። በስጋ እየኖረ ግን ሞተ። በመንፈስ ሞተ። ከእግዚአብሔር ጋር ያለው ግንኙነት ተበጠሰ። ሮሜ ምዕራፍ 5 ቁጥር 12። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት ደግሞ እንደዚሁ ገባ። So ሰው ምንድን ነው ያለ ክርስቶስ? የሞተ። አቤት የምርመራ ውጤት! የለህም፣ በህይወት ሞተሃል ያለ ክርስቶስ፣ ከእግዚአብሔር የተለየ ማለት ነው። ይሄ የስጋ ሞትን ያካትታል፣ ግን በስጋ ሞት ብቻ አያበቃም። የስጋ ሞትን ያካትታል። እንሞታለን፣ ግን በክርስቶስ ኢየሱስ ላመንን አዲስ አካል፣ አዲስ ትንሣኤ፣ አዲስ ህይወት፣ ወደ ተፈጠርንባት ህይወት መመለስ አለ። ግን በስጋ መሞት አይደለም። እሱ አይደለም እንዲያውም ዋናው፣ እሱ አይደለም ዋናው። በመንፈስ የሞተ ነው። ከክርስቶስ የተለየ ነው። ያለ ክርስቶስ የሆኑ ሰዎች በስጋም ይሞታሉ፣ በመንፈስም ይሞታሉ፣ የዘላለም ሞትም ይሞታሉ። በክርስቶስ ያላመነ የመንፈስ ሞትም የሞተ ነው፣ የዘላለም ሞትም የሞተ ነው። ከእግዚአብሔር የተለየ ነው። እየተመላለሰ ነው እንጂ ከእግዚአብሔር የተለየ ነው። ህይወታችን እግዚአብሔር ስለሆነ ከእግዚአብሔር የተለየ ነው። ኢየሱስ by the way የዚህ በጣም አማኝ ነበር። በጣም አማኝ ነበር። ማቴዎስ ወንጌል ምዕራፍ 8 ላይ ተከተሉኝ እያለ ሰዎችን ሲጠራ፣ ተከተሉኝ ሲል አንድ ሰውዬ አረ ቀብር አለብኝ፣ አባቴን አንዴ ቀብሬ እከተልሃለሁ አለው። ዝም ብለህ አንተ ተከተለኝ። ሙታን ሙታን ሙታናቸውን ይቅበሩ አለ። ሙታንን ተዋቸው፣ ሙታን ይቀብሩታል። ለካ የሚቀብሩት ቀባሪ ለካ የሞተ ነው። ሟችም የሞተ ነው የስጋ፣ ኗሪም የሞተ ነው የመንፈስ። ሙታን ናቸው ሙታን የሚቀብሩት። ስለዚህ ይሄ በጣም አስደናቂ አስደናቂ አስተምህሮ ነው በአዲስ ኪዳን። ሰው ከእግዚአብሔር ከተለየ የሞተ ነው። በስጋ ይንቀሳቀሳል ግን የሞተ ነው። እግዚአብሔር ይጠብቃችሁ ከዚህ። በስጋ እየኖረ፣ በስጋ እየለመለመ፣ በስጋ እያደገ፣ በስጋ ምን አይነት አስደናቂ ሰው ነው እየተባለ እግዚአብሔር እንደሚያይ ብናይ በጣም ጥሩ ነው። እግዚአብሔር ሲያይ ሰው ያለ ክርስቶስ የሞተ። ለዚህ ነው ኢየሱስ እኔ ሕይወት እንዲሆንላችሁ መጣሁ ያለው። ሊሰጠን የመጣው ሕይወት ነው። ከእግዚአብሔር ስለተለየን ስለሞትን ሊሰጠን የመጣው ሕይወት ነው። እንቀጥላለን። የምርመራ ውጤት እንዳላከርማችሁ ብዬ ነው ፈጠን ፈጠን የማደርገው እንጂ ስለ ሙታን ብናወራ በጣም ጠቅላላችን ሙታን ነን። ሰው ሁሉ የሁላችን status በእግዚአብሔር ፊት ያለ ክርስቶስ የሞተው ነው ማለት። ሞት ሁሉን ሰው እኩል አራጊ ነው። By the way አስከሬን ቢደረደር የትኛው ነው ሻል ያለው፣ የትኛው ነው ለመምረጥ ያስቸግራል። አንድ አይነት አንድ አይነት። ደህና ሞት ደህና ያልሆነ ሞት የለም። ሄዶ ሄዶ ሞት ነው። የተሻለ ሙት እና የጠናበት ሙት፣ ሙት እኮ ምንም ሞት qualify አይደረግም። ስለዚህ እኮ ነው አንዳንዶቻችን ጨዋ ነበርኩ ማለት የማይሰራው። ጨዋ ሙትና ካለ እኔ እኮ ምንም ሰክሬ አላውቅም። ያልሰከረ ሙት እና ምንም እኮ እንትን የለውም። ሄዶ ሄዶ ያው ነዋ። የሞት መገለጫው የተለያየ ነው እንጂ የእኔ እኮ በውስጥ ስካር ስለተገለጠ ነው። የአንዳንዶች በውጭ ተገልጧል፣ የብዙዎቻችን በውስጥ ተገልጧል። ሞት ሙት ሙት ነው ሁላችን። ዱርዬው ሙትና ደህናው ሙት ይባላል። ሙት አይመረጥ እና ማን ማንን እንምረጥ ቢባል አንመረጥ። ደግሞ እንዲያው ለወሬ ነጋሪ እንኳን የቀረ የለም። ሁሉ ነው፣ ሁሉ ጠቅላላ ሙታን ከእግዚአብሔር የተለየን። ሙት ነበርሁ የማረባ እያልን የምንዘምረው ለዚህ ነው። በመንደሬ ስትገባ ሌላ ምን መገለጫ አለ? ኧረ ደህና ነበርኩ ማለት እኔ ብቃቱ የለኝም። ሙት ነበርኩኝ እኔ ማረባ መንደሬ ስትገባ ነን እኛ። ልቀጥልላችሁ፣ ምርመራችን ማለቂያ የለውም። ሌላ የሚነግራቸው አብርሽም አንስቶታል። ይሄን ቁጥር 2 ላይ ምን ሆነናል? ሙታን። ደግሞ ምን ነበርን? ጠቅላላችን እኛ ሁላችን በዲያብሎስ ቁጥጥር ስር፣ በዲያብሎስ መንጋጋ ውስጥ፣ ከመንጋጋው ነው ፈልቅቆ ያወጣ። ይህ ማአት ጊዜ ተናግሬያለሁ፣ ዛሬም አሰለቻችኋለሁ። ከየት እንደመጣን ማወቅ አለብን። ቁጥር 2 ተመልከቱ። በዚህም እኮ በዚህ ዓለም ይላል፣ መጣበታለሁ። በማይታዘዙት ልጆች ላይ አሁን እየሰራ ያለ መንፈስ አለ። ትዝ ይላችሁ እንደሆነ በኤፌሶን ይሰራ የነበረው መንፈስ last week ያየነው የሚሰራው መንፈስ አለ። በማይታዘዙ ልጆች ላይ አለቃ ሆኖ እየሰራ ያለ መንፈስ፣ የመንፈስ አለቃ አለ። የከተማይቱ last week ያየነው ያ መንፈስ ያ ዲያብሎስ አለ እና በአየር ላይ ስልጣን እንዳለው አለቃ ወይ አለቃ ነበረን። ጌታ ማለት ነው። አለቃ ነበረን። በእሱ አለቃ ፈቃድ ነበር የምትመላለሱት። እኛ በራሳችን እየተመላለስን መስሎን እንመጣለን በኋላ። ግን በሱ ቁጥጥር ስር አለቃ ነበረን። በአለቃችን ቁጥጥር ስር ነበር። ሰው ያለ ክርስቶስ ምንድን ነው ችግሩ? በዲያብሎስ ቁጥጥር ስር ነው ያለው። የእርሱን ፈቃድ ነው የሚያደርገው። ይሄ ምንም ብዙ ዲፕሎማሲ የለውም፣ ግን ምን ማድረግ ይቻላል? ሰው ያለ ክርስቶስ እንደዛ ነው። እናንተ ታውቃላችሁ፣ ብዙ መዘርዘር የለብኝም፣ ግን የፍጥረት ዓለሙ ገዢ እግዚአብሔር ነው። ይሄ የታወቀ ነው። ማለት የሆነ መንግስት የተሰጠው የለም። የፍጥረት ዓለሙ ተቆጣጣሪው እግዚአብሔር ነው። ይሄ መጽሐፍ ቅዱስ በግልጽ ያስተምረናል። ቆላስያስ ምዕራፍ 1 እሱ ነው የሚያስተምረን። ቁጥር 15 ጀምሮ በሰማይ ያሉት፣ በምድር ያሉት፣ ከምድር በታች ያሉት አለቆች ቢሆኑ ስልጣናት ቢሆኑ ሁሉ በእርሱ ነው የተፈጠሩት። የሁሉ ተቆጣጣሪ እሱ ነው። Okay፣ ካላመናችሁ ባለፈው ሳምንት ያየነው ሁሉን ከእግሩ በታች አስገዛለት። So ሁሉ ከክርስቶስ እግር በታች ነው፣ ዲያብሎስን ጨምሮ። ይሄ የራሱ እንደፈለገ የመሆን ስልጣንና ፈቃድ የተሰጠው አይደለም። እሱም ራሱ ከእግሩ ስር ነው። So የፍጥረት ዓለሙ ገዢ እግዚአብሔር ነው። ግን ይሄ አካባቢ sphere ሰው ደግሞ በካምፕ እናስበው። ሁለት ግን የካምፕ ግን አለ። እግዚአብሔር በጣም የሚገለጥበት፣ የሚያድንበት፣ የሚሰራበት፣ የሚያሽከረክረው፣ እንደ ፈቃዱ የሚኖሩ፣ ኢየሱስ ጌታ ነው ብለው የሚኖሩ፣ አለቃቸው ኢየሱስ የሆነ፣ ጌታቸው ኢየሱስ የሆነ የሚኖሩበት ያ የአገዛዝ መስክ አለ። ደግሞ ዲያብሎስ የሚገዛበት ያለ ክርስቶስ የሆነ በእሱ አለቅነት የሚሽከረከር፣ በመንፈሳዊው ዓለም ቁጥጥር ስር የሚሽከረከር፣ የእሱን ፈቃድ እያረገ የሚኖር ደግሞ ዓለም አለ። So ጳውሎስ ምንድን ነው የሚላቸው ኤፌሶናውያን? እናንተ እዚህኛው አገዛዝ ውስጥ ነበራችሁ፣ በእሱ ቁጥጥር ውስጥ ነበራችሁ፣ የዲያብሎስ ነበራችሁ፣ የእርሱን ፈቃድ አድራጊ ነበራችሁ። ይሄ ነው። እንመጣበታለን ቀስ እያለን። ሁሉ ከእግሩ በታች የተገዛለት አምላክ ነው የምናመልከው። ስለዚህ ፈልቅቆ አወጣን ገዢው ስለሆነ። ግን ከየት እንደነበረን መርሳት የለብንም። በእርሱ ነበርን። ይሄ ከዚህ በፊትም አይተነዋል። ዮሐንስ ወንጌል ምዕራፍ 8 ላይ ኢየሱስ ያመኑትን አይሁድ እንኳን እኛ እንል ነበር፣ ለካ ሁላችን ሙታን ነን። ግን ያመኑትን አይሁድ በውጭ ሲታዩ ደህና የሚመስሉትን አባታችን አብርሃም ነው ሲሉ አይደለም እያለ ሲከራከር ትዝ ይላችሁ እንደሆነ፣ አባታችን አይደለም፣ አባታችሁ አብርሃም አይደለም።
እሱ እንደናንተ አላረገም። ልጅ አባቱን አይደል የሚመስለው? እንደናንተ አላረገም ሲያየኝ። በቃ የእግዚአብሔር ልጆች ነን። የእግዚአብሔር ልጆችም አይደላችሁ። የእግዚአብሔር ልጆች እንዲህ አያረጉ። መጠጊያ አሳጥቶ መጨረሻ መጠጊያቸውን ነገራቸው። እናንተ ከአባታችሁ ከዲያብሎስ ናችሁ። ሰው ያ ሁሉ ሃይማኖታዊ ስርዓት እየፈጸመ ያለ ክርስቶስ የዲያብሎስ ናችሁ። ይሄ ነው ወንጌል። በዲያብሎስ ቁጥጥር ስር እርሱ ቆላስይስ ምዕራፍ 1 ቁጥር 13 እርሱ ከጨለማው ስልጣን አዳነ። የእኛ ሀገር ጉባኤዎች ጋኔን ሲጮህ በጣም ይደምቃሉ። እግዚአብሔር ትዝ ያላለው ምዕመን፣ በጌታ ያልተደነቀ ምዕመን፣ ቁጭ ብሎ ሌላ ነገር ሲያስብ የነበረ ምዕመን አንድ ቦታ ላይ ዋይ አምልኮ ይደምቃል፣ ጭብጨባው፣ ስግደቱ ይደምቃል። እንዴ ከዛ በላይ ጮሆ እኮ ነው የለቀቀን፣ እኛ ድምፁን ስላልሰማ ነው። ይሄ ነው የሚያስደንቃችሁ። ኧረ ከዚህ በላይ አድርጓል እግዚአብሔር። ጌታ ኢየሱስ በዚህ አትደነቁ ያለው ለዚህ መሰለኝ። እንዴ በጣም የተለቀቀው ሰውዬ በትንሽ በተለቀቀው ሰውዬ ይገረማል። ይሄ እኮ በአጋንንት መያዝ የሚባል አለ። እግዚአብሔር የሚያወጣው ሁላችን እናውቃለን። እግዚአብሔር በክርስቶስ ኢየሱስ ስልጣን የተሰጠን አጋንንትን አውጡ ተብለን የሚወጣ ይሄ እኮ መለስ ያለው ነው ከኔ ጋር ሲነጻጸር። እኛን እኮ እግዚአብሔር ያስፈታን እስር ቤት ለቆን እኮ ነው። እንደ ለቀቀን ለማሳየት አቧራ ላይ መንፈራፈር ነበረብን። አምልኳችን እንዲደምቅ በመዳናችን እንድንገረም መጀመሪያ ከተማ ውስጥ ራቁታችን መዞር ነበረብን። ይሄ ሁሉ ሳይሆን አስለቅቆን ነው እንጂ በሱ ስልጣን ስር በመንጋጋው ስር ይዞን የወደድነውን ሳይሆን የወደደውን እያረግን እንድንኖር አርጎ ወደ ራሱ አድራሻ ሊወስደን የነበረውን አቅጣጫ አስቀይሮ ኢየሱስ በመስቀሉ ጣልቃ ገብቶ ከመንጋጋው አስተፍቶ አወጣን እንጂ በሱ ቁጥጥር ስር ነበር። እሱ እኮ ነው happen ያደረገው። የእሱ ልጆች ነበርን። አላወቅን፣ አልነገረን። በጣም የሚገርመኝ ኢየሱስ ሲገዛና ዲያብሎስ ሲገዛ ልዩነቱ ኢየሱስ እየነገረ ነው የሚገዛ። ኢየሱስ ጌታ ነው ብትል በግልጽ ትድናለህ ይላል። ያኛው ጌታ ነው ማለት የለብህም፣ ጌታ ነው ያስብልሃል። ኢየሱስ የት እንደሚወስድህ ይነግራል። ኢየሱስና ዲያብሎስን ለማወዳደር በጣም ከባድ ነው፣ ግን just ይሄን እንኳን አሰራል። ኢየሱስ ስትቀበለው የት እንደሚወስድህ ይነግራል። ብታምነኝ ብትቀበለኝ የዘላለም ሕይወት ይኖርልሃል፣ እኔ ባለሁበት አንተ ትሆናለህ። የት እንደሚወስድ አይነግርህም። የተመደበለት አለ፣ ወደ ተመደበለት ይወስደናል። ሳይነግረን የልቡናችንን ፈቃድ ያደረግን እየመሰለን በኋላ ስናየው ከልቡናችን ፈቃድ ጀርባ እሱ አለ። ግን ወደ ራሱ አድራሻ ሊወስደን ሊያጠፋን ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ጣልቃ ገባ እንጂ እግዚአብሔር ማን ያልተለቀቀ አለ? ማን ያልተፈታ አለ? እንኳን እግዚአብሔር አስፈታችሁ መባል ያለብን እኛ ነን። እንኳን እግዚአብሔር አስፈታ መባል ያለብን እንደ እስረኛ እኛ ነን። ከቀንበሩ አወጣን፣ አወጣን። ሙታን ነበርን፣ በዲያብሎስ ቁጥጥር ስር ነበርን። ልጨምርላችሁ ሌላ ምርመራችን በጣም የሚገርም አይነት ነው። የሚገርም አይነት ነው። ይሄ እንኳን ብዙ አልሄደበትም፣ የታወቀ ነገር ነው። ዓለማውያን ነበርን። ዓለማዊ ነው የሚገልጠው። ሌላ በዓለም ክፉ ምኞት የተያዝን፣ በአሮጌው ስጋ ማንነት የምንመላለስ፣ በእግዚአብሔር ሕግ ላይ ያመፅን፣ የዚህን ዓለም ኑሮ የምንኖር፣ በምኞት የምንሳብ፣ በክፉ ስጋችን የምንሳብ። ይሄ ስብከት አያስፈልገውም፣ ታውቁታላችሁ እናንተ። ቁጥር 1 የምርመራ ውጤት በበደላችሁ በኃጢአታችሁ ሙታን ነበራችሁ። ስለዚህ በዚያን ጊዜ በዚህ ዓለም እንዳለው ኑሮ ነበር የምትመላለሱት። በዚህ ዓለም እንዳለው ኑሮ፣ በዚህ ዓለም እንዳለው ኑሮ ትመላለሱ ነበር። ምን ይመስላል በዚህ ዓለም እንዳለው ኑሮ? እግዚአብሔርን የሚያስከብር ኑሮ ሳይሆን ቁጥር 3 ላይ ያለው ኑሮ ነው። ለራሳችን ከመኖር ሁሉ ጭምር እኮ ነው እግዚአብሔር ያወጣን። ተመልከቱ ቁጥር 3፣ በእነዚህ ልጆች መካከል እኛ ሁላችን የስጋችንንና፣ የስጋችን የሚለው አሮጌው ማንነታችን ነው። አሮጌው አዳም The old nature መጽሐፍ ቅዱስ የሚነግረን በአሮጌው ሰው የስጋችንና የልቡናችን ፈቃድ የወደድነውን ባለቤት አልባ አለቃ አልባ የልቡናችንን ፈቃድ እያደረግን ነበር የምንመላለስ። ልባችን ያሰበውን ዓለማዊ የሆነ የዚህ ዓለም የሆነ ዓለማውያን ነበርን፣ የዓለም ነበርን። የስጋ ፍላጎታችንን ለማሟላት የምንኖር ነበርን። ከእግዚአብሔር ጋር የተጣላን ነበርን። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 16 ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ነው ይላል። ከአባት አይደለም ይሄ ይላል። የስጋ ምኞት፣ የዓይን አምሮት፣ ፍላጎታችን ልቡናችን የሚያሽከረክረን የስጋ ምኞት፣ የዓይን አምሮት፣ የልብ ኩራት፣ ትዕቢት። በነገራችን ላይ በእነኚህ በሶስቱ ነው የወደቁት እናትና አባታችን አዳምና ሔዋን። እኛም የተሻለ አልሰራንም፣ ተከተልን። ያማረ እንደሆነ ያ የእውቀት ዛፍ ያማረ እንደሆነ ተመለከተች፣ ማረካት። የዓይን አምሮት ለመብልም አይታችሁት እንደሆነ ለመብልም ሰው የወደቀው ባየው የወደቀው በሚበላው ለመብልም መልካም እንደሆነ እና ደግሞ የተለየ ጥበብ እንደሚሰጥ የልብ ኩራት የተለየ ጥበብ እንደ እግዚአብሔር የሚያደርግ በዚህ እኮ ነው የተፈተነው። ዓለማዊ ማለት ይሄ ነው። በሚበላው በሚጠጣው በሚታየው በልብ ትምክህት መመላለስ እንደዚህ ነበርን። የአሮጌው ሰው ነበርን። የአሮጌው ስጋ ነበርን። ዓለማውያን ነበርን። ሙታን ነበርን። የዲያብሎስ ነበርን። ዓለማውያን ነበርን። አንድ ልጨምርላችሁ። በቃ በጣም ወንጌልን በጣም መልካም የምስራች ያደረገው የበሽታችን ጥልቀት ነው። መጥፎ ዜና ስለነበረ ነው እኮ ሪፖርታችን ፈውሳችን አስደናቂ ያደረገው። በመዳን ብቻ ነው በጣም የምትገረመው ሌላ የለህም የሚል ክርስቲያን አለ። ምን ይኑረኝ ሌላ? በጣም በመዳን የምገረምበት ምክንያት የተፈወስኩበት በሽታ የተለየ ስለሆነ። የመጨረሻው ጉድ ልንሆን የነበረው ተመልከቱ። ሌላ መገለጫችን ቁጥር 4 ቁጥር 3 መጨረሻ እኛ ሁላችን ከፍጥረታችን by nature ማለት ነው ከፍጥረታችን የቁጣ ልጆች ነበር። የቁጣ ልጆች ይሄ የመጨረሻውም destiny ነው። ሮሜ ምዕራፍ 1 እንደሚነግረን ቁጥር 18 የእግዚአብሔር ቁጣ በሰዎች አመፀኝነት ላይ፣ በሰዎች ኃጢአት ላይ፣ በሰዎች በደል ላይ የእግዚአብሔር ቁጣ እየተገለጠ ነው ይላል። አሁንም ራሱ እየተገለጠ ነው። ሰው እግዚአብሔር የተቆጣው ነው። ዓለም እግዚአብሔር የተቆጣው ነው። እግዚአብሔር ተቆጥቷል፣ እየፈረደ ነው። መጨረሻ ላይ ደግሞ ካላመንን ከዚህ ቁጣ ካልወጣን የእግዚአብሔር የገሃነም ቁጣ የሚያርፍበት ነው። ሄዶ ሄዶ ተጠራቅሞ ደግሞ የገሃነም ፍርድ የእግዚአብሔር የቁጣ ልጆች የቁጣው ልጆች ነበር። አድራሻችን እሱ ነበር። የቁጣው ማረፊያ ነበር። ይሄ ኃይል ቅድም ያነሳሁላችሁ ይሄ ኃይል ባለፈው ሳምንትም ያየነው ይሄ ኃይል በቁጣ ነበር እኛ ላይ ሊያርፍ የነበረው። የቁጣው መገለጫ ነበርን። አቤት እግዚአብሔር ከምን እንዳወጣን። የቁጣው መገለጫ ነበር። ቁጣው መገለጫ ነበር። ቁጣው ሊያርፍብን ነበር። የቁጣ ልጆች ነበር። በነገራችን ላይ ሰው ያለ ክርስቶስ አሁን ምንድን ነው? የቁጣ ልጅ። አሁንም በእግዚአብሔር ቁጣ ስር ነው። ይሄ ቁጣ ተጠራቅሞ ተጠራቅሞ ደግሞ የገሃነም ቁጣ ይሆናል። ይሄ አልፎ አልፎ እዚህ እኛ church ም ለማንሳት እንሞክራለን። ለሰው ገነትም ገሃነምም ሳንቀምሳቸው በድንገት የምንገባባቸው ቦታዎች አይደሉም። እደግማለሁ ጸጥ ስላላችሁ። መንግስተ ሰማይም ያኛው መኖሪያም አለ by the way እንዲሁ ምንም ንክች ሳያደርገን በድንገት እዲህ ራሴን ገሃነም ውስጥ አገኘው። ኧረ አይደለም፣ already ነን። አሁን እኮ ወደዛ እያደገ ነው እንጂ ሰው በክርስቶስ ሲሆን አሁን ትንሽ ትንሽ ገነት ገነት አይሸታችሁም ህይወታችሁ? አሁን እኛ የምንኖርበት ሰላም ይሄ ዓለም የሰጠን ሰላም ነው፣ የዛኛው አይደለም። አሁን የኛ ደስታ የዛኛው ዓለም አይደለም፣ የዚህኛው ዓለም ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አይደል ያለው ኢየሱስ። ታዲያ የትኛው ዓለም ነው? ያኛው ዓለም ነው። ያኛው ህይወት በህይወታችን ጀምሯል።
የእግዚአብሔር ምሕረት በሕይወታችን የጀመረ የሚጠናቀቅ ነው። እየተሰራን ያለን ግን የምንጠናቀቅ ገብተናል እኮ ገነት ገብተናል እኮ የእግዚአብሔር መንግስት ትገባላችሁ ብቻ እኮ አይደለም፣ ገብተናል እኮ በክርስቶስ ገብተናል። ግን ይጠናቀቃል፣ ተሰርቶ ያልቃል፣ ፍጻሜ አለው። የበለጠ ቅምሻው አሁን ነው። የርስታችን መያዣ እንደገና ወደ 3 ሳምንት ልመልሳቸው፣ 4 ሳምንት የርስታችን ቅምሻ ቀምሰናል። ሙሉ ምግቡ ይመጣል። ቅምሻው የሚያሳይ ግን ሙሉ እንደማይቀር ነው። አለ አሁን በሕይወታችን። የእግዚአብሔር ቁጣም እንደዛ ነው። ሰው ያለ ክርስቶስ እግዚአብሔር እንደተቆጣው ማወቂያ ማአት መንገድ አለ። ገሃነምም ጀምሯል በሰው ሕይወት ውስጥ ሰላም የሌለው፣ ደስታ የሌለው፣ እርካታ የሌለው፣ እየበላ መጥገብ ያልቻለ፣ እየለበሰ የሚበርደው፣ ትልልቅ ፎቅ እየሰራ መኝታ የሚያጣ፣ እንቅልፍ የሌለው፣ ተንከራታች፣ ህይወቱ ስርዓት ማስያዝ ያቃተው፣ ድብልቅልቁ የወጣ፣ በገንዘብ ቢቆጣጠረው ማይሆን፣ በእንትን ቢቆጣጠረው ማይሆን፣ በስልጣን ብትቆጣጠረው ማይሆን፣ መርኪያ መጥገቢያ የሌለው፣ ያልረካ ህይወት፣ ደስታ አልባ የቁጣ ልጆች ነበር። የሚቀጥለው ሳምንት እንዳትቀሩ። ለምን ታሪካችን ይሄ ብቻ ሳይሆን ቁጥር 4 አለች። ነገር ግን አላት። እኔ circle አድርጌባታል። ነገር ግን አላት። ግን ለዛሬ ከየት እንዳወጣን፣ ኤፌሶናውያን ኃይሉ ከየት እንዳወጣቸው፣ ኤፌሶናውያንን ኃይሉ፣ እኛን አዲስ አበባዎችን ኃይሉ ከየት እንዳወጣን ነው የሚነግረን። ከየት አወጣን? ከሞት፣ ከዘላለም ሞት። ከየት አወጣን? ከዲያብሎስ እስር። ከየት አወጣን? ከዓለማዊነት፣ ከራሳችን እስር። ከየት አወጣን? ከቁጣ፣ ከገሃነም እስር። እስር ቤታችን ጠንካራ፣ ከሞት እስር፣ ከዲያብሎስ እስር፣ ከራሴ እስር፣ ከዓለም እስር ሰብሮ አወጣን። እንደዚህ ነበርን፣ እስረኞች ነበርን፣ የዲያብሎስ ነበርን፣ የሞትን ነበርን። እንደዚህ ነበርን፣ እንደዚህ ነበርን። ነገር ግን ምን ሆነ እናየዋለን። ግን ከመሄዳችን በፊት ትንሽ ነገር ማሰላሰል አለብን። ክርስቲያኖች እዚህ ያለ ነው፣ ትንሽ ነገር ማሰላሰል አለብን። አንድ መሰረታዊ ጥያቄ ልጠይቃችሁ ሁላችንም። ነበርን ሆኖላችኋል ወይ? እስካሁን የዘረዘርነው ነበርን ትልቅ ቃል ነው። ደስ የሚለው ለኤፌሶናውያን አንባቢዎች ጳውሎስ ናችሁ እያለ አይደለም የሚያወራ፣ ነበራችሁ፣ የዲያብሎስ እስረኞች ነበራችሁ፣ ሙታን ነበራችሁ፣ የቁጣ ልጆች ነበራችሁ። በምን ምክንያት ነው ነበራችሁ የተቀየረው? የእግዚአብሔር ጸጋ መጣና በወንጌል ሲያምኑ ትዝ ይላችኋል። ምዕራፍ 1 የመዳናችሁን ወንጌል ሰምታችሁ፣ እቺ ናት turning point። የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ ከዚህ ሁሉ አመለጣችሁ። ከዚህ ሁሉ አመለጣችሁ። ነበር አረገልን እግዚአብሔር በክርስቶስ ነበራችሁ አረገልን። ሙታን ነበራችሁ፣ የዲያብሎስ ነበራችሁ፣ የቁጣ ልጆች ነበራችሁ፣ ነበራችሁ፣ ነበራችሁ ሆኖላችኋል። ምክንያቱም ብዙ ሰው ናችሁ ነው። ክርስቶስ በሕይወታችሁ ከሌለ ናችሁ፣ ሙታን ናችሁ። ይቅርታ፣ ይሄ ነው ወንጌል፣ ይሄ ነው የሚጠቅማችሁ። የሐኪም ሪፖርት ደስ አይልም፣ ግን ይጠቅማል። ደስ አይልም፣ ግን ይሄ ነው diagnosis ኣችሁ። ናችሁ፣ ሙታን ናችሁ፣ ከእግዚአብሔር የተለያችሁ ናችሁ። በስጋም ትሞታላችሁ፣ በመንፈስም ትሞታላችሁ፣ ለዘላለምም ከእግዚአብሔር ትለያላችሁ። በዲያብሎስ ቁጥጥር ስር ናችሁ፣ የዓለም ናችሁ፣ የራሳችሁ ናችሁ፣ የቁጣ ልጆች ናችሁ። ነበራችሁ ያደረገልን አምላክ የተባረከ ይሁን። Unfortunately ብዙ ሰዎች በቤተ ክርስቲያንም ውስጥ ሆነው ግን ናችሁ ናቸው። ብዙ ክርስቲያን የአዳራሽ ለውጥ ነው ያደርገው፣ የህይወት status ለውጥ አይደለም። ያው ነው። የራሱን ምኞት የሚከተል፣ የፈለገውን የሚያደርግ፣ ዲያብሎስ የሚያሽከረክረው ማት ክርስቲያን አለ። ክርስትና ኃይል ያጣው የዚህ ለውጥ ሳይሆን የቦታ ለውጥ ስላደረግነው ነው። ክርስትና ኃይል ያጣው፣ ወንጌል ኃይል ያጣው ነበራችሁ ናችሁ ስለሆነ ነው። በብዙ ክርስቲያኖች ህይወት ውስጥ still ያው ነው አኗኗራችን። ጌታ ኢየሱስ እኮ ቃሌን የሚሰማ አድራሻ ቀየረ አይልም። ከይሁዲነት ወደ ክርስትና የሚባል ያን ያልነበረም። እርግጥ ከይሁዲነት ወደ ቃሌን የሰማ ያመነብኝም ከይሁዲነት ወደ ክርስትና መጣ እኮ አይልም። ኧረ እሷ ቀላል መግለጫ ናት። ድርጅት አይደለም ያስቀየረን። ቃሌን ሰምቶ ያመነ ከሞት ወደ ሕይወት ተሻገረ። ምን ዋጋ አለው? ድሮ ካቶሊክ ነበርኩ፣ አሁን ፕሮቴስታንት ነኝ። ምን ዋጋ አለው? ምን ይቀይራል? ፕሮቴስታንት መሆን ምን ይቀይራል? የፕሮቴስታንት አዳራሽ መገኘት ምን ይቀይራል? የአዘማመር style መቀየር ምን ይቀይራል? የአጸላለይ style መቀየር ምን ይቀይራል? እኛ ካልተቀየርን አሮጌው ሰው አዳራሽ ውስጥ ቢሰበሰብ አሮጌ ነው። ሙታን በሌላ አዳራሽ ቢሰበሰቡ ሙታን ናቸው። ለዚህ ነው church በውሸት የተሞላ፣ በማታለል የተሞላ፣ በማጭበርበር የተሞላ፣ ፈሪሃ እግዚአብሔር የሌለበት፣ ዓለማዊ ምኞት የነገሰበት፣ ያልተለወጠ ህይወት የሞላበት፣ ያው ናችሁ የምንባልበት። ለምን? ከየት እንደተሻገረን አናውቅም። ከሞት ወደ ህይወት ለተለየ ኑሮ ነበራችሁ። ያርግልን እግዚአብሔር። ሌላ ነገርም ማሰላሰል አለብን። እኔ እጮኻለሁ፣ እጣራለሁ። እዚህ ያለነውንም wherever የምትሰሙኝንም ቤተ ክርስቲያን ይሄ ነው አደራዋ። ክርስቲያን ይሄ ነው አደራው። ወደዚህ አደራ መመለስ መቻል አለብን። የዓለም ትንታኔ እየተነተንን አንኑር። የዓለም ትንታኔ ስለ ሰው ልጅ ችግር፣ የዓለም የፖለቲካ ትንታኔ፣ የኢኮኖሚ ትንታኔ፣ ይህንማ ማንም ይሰጠዋል እኮ፣ የኢኮኖሚ expert ይሰጠዋል። የዓለምን ኑሮም እንድናሻሽል እግዚአብሔር የጠራን ይመስል፣ የሰው ኑሮ አሻሻይ እንድንሆን እግዚአብሔር የጠራን ይመስል፣ status ቀያሪ ሳይሆን ኑሮ አሻሻይ፣ ዓለምም የምትሰብከው እንዴት አርገን የሰው ኑሮ እናሻሽልና በስራና በዘመናዊነት እንዴት እያደገ እንሂድ የሚለውን እኛ ኢየሱስን ጨምረን የምናወራው እሱ ሌላ ነው። የኛ crisis የህይወት እድገት አይደለም። የኛ crisis ሞት ነው የኛ ችግር። ቤተ ክርስቲያን ወደ ወንጌል ተልእኮ መመለስ መቻል አለባት። ሰው ያለ ክርስቶስ ሞት፣ ሰው ያለ ክርስቶስ ሙት ነው። ሰው ያለ ክርስቶስ የዲያብሎስ ነው። ሰው ያለ ክርስቶስ ወደ እግዚአብሔር ቁጣ እየሄደ ነው። ምን ይሰማችኋል ወገኖች? ይሄ ሁሉ ዓለም ያ ምን ይሰማችኋል ወገኖች? እንዲህ የሰው ዋና ችግር እኮ ይሄ ነው። በሞትና በዲያብሎስ ውስጥ ስላለ በስጋም መሞት ብቻ ሳይሆን በስጋም እየሞተ ለዘላለም ከእግዚአብሔር የተለየ ነው። ምን ይሰማችኋል ወገኖች? ተነስተን አንጮህም ወይ? ተነስተን አንሰብክም ወይ? ተነስተን አንናገርም ወይ? ተነስተን ጣልቃ አንገባም ወይ? ተነስተን አንጸልይም ወይ? ይህን ሳስብ ነው የጳውሎስ ጸሎት የሚገባኝ። በስጋ ወገኖቼ ስለሆኑት ሮሜ ምዕራፍ 9 የልብ ሐዘንና ጭንቀት አለብኝ ይላል። እኛ እኮ ምን ተመችቶናል? አሁን ምን ችግር አለ? እኛ ሰላም ስለሆንን የልብ ልገልጸው የማልችለው የልብ ጭንቀት አለብኝ ይላል። እና to the extent ምን እጸልይ ነበር ይላል። የሙሴ አይነት ጸሎት፣ እኔ ተደምስሼ የኔ መደምሰስ እነሱን የሚያገባ ከሆነ እስከዛ ድረስ ከየት እንደወጣ ያውቃላ። ከየት እንደወጣ ስለሚያውቅ እኮ ነው። ምን ውስጥ እንዳለ ሰው ስለሚያውቅ እኮ ነው። በስጋ እየሞቱ በመንፈስም የሚሞቱ ወገኖቼ፣ አገራችን ውስጥ ሞት፣ የስጋ ሞት የየዕለቱ ዜና ነው። Unfortunately ሰው ተራ ሆነ። ያልቃል በጦርነቱ ያልቃል። በዚህ በዛ በሉት እናንተ የትኛውን እዚህ የትኛውን እዛ ማለት እንደሚቻል ባላውቅም ይታጨዳል ሰው። So እንደዚህ ለመሆኑ ዓለም ማብራሪያ ትሰጣለች። Okay፣ ይሄ የሆነው ይሄ ስለሆነ ነው። ያ የሆነው ይሄ ስለሆነ ነው። ይሄን ያህል ሰው ያለቀው ይሄ ስለሆነ ነው። ያን ያህል ሰው ያለቀው ይሄ ስለሆነ ነው። Church አብራ ቁጭ ብላ ይሄን የሆነው ይሄ ስለሆነ ነው። እንደዚህ የሞቱት እንደዚህ ስለሆነ ነው። አብረን ተንታኝ እንድንሆን አልተጠራንም። ወንድሞች እናቶቼ፣ እያለቀ ያለ ህዝብ ሰው በስጋ ሲሞት ለዘላለም ከእግዚአብሔር እየተለየ ስለሆነ የሚቃትት፣ የሚጸልይ፣ የሚጮህ፣ የሚማልድ፣ የእግዚአብሔርን ሰላም የሚያመጣ፣ ወንጌል የሚሰብክ፣ ሚስዮናዊ የሆነ አስተሳሰብና ሸክም እግዚአብሔር በምድራችን ቤተ ክርስቲያን ላይ ያምጣ። Listen ወገኖቼ፣ ይሄ ነው የሚያስፈልገን። አሁን ለምሳሌ ጳውሎስ ለፖለቲካ ሰዎች እንድንጸልይ ያሳስባል። ለገዢዎች፣ ለመሪዎች እንድንጸልይ ያሳስባል። አብረን እንድንተነትን አይደለም፣ እንድንጸልይ ያሳስባል።
እንድንጸልይ የሚያሳስብበት ዋና ምክንያት የታየው ሰው እኮ ነው። አሁን እኮ እኛ ስላልታየን ነው ችግሩ። እንድንጸልይ የሚያሳስበን ዋና ምክንያት ሰዎች ሁሉ ሊድኑ የእግዚአብሔር ፈቃድ ነውና ለእነርሱ ስንጸልይ ሰላም ይሰፍንና ከዛ ዓላማው ሰውን ለረጅም ጊዜ መሬት ላይ ማኖር አይደለም። ጳውሎስ utopia ምናምን የሚሉት ማለት ነው። ለገዢዎች ጸልዩ፣ ለመሪዎች ጸልዩ፣ ከዛ ሰላም ይሆንና ሰው እያደገ በስጋ ለረጅም ዘመን እንዲኖር አይደለም። እሱ አይደለም። እረ ለሰላም ጸልዩ፣ ሰላም እንዲሆን ጸልዩ፣ ለገዢዎችና ለመሪዎች ጸልዩ። ምን ይሆናል በዚያን ጊዜ? በዚያን ጊዜ ሰዎች ሁሉ እንዲድኑ የእግዚአብሔር ፈቃድ ስለሆነ እኔ እንደ ሐዋርያ እንደ መልእክተኛ እሄዳለሁ። በምሄድበት ጊዜ በወንጌል ሰዎች እንዲድኑ፣ እንዲመጡ፣ ከእግዚአብሔር ጋር እንዲታረቁ። ሰው ያለ ክርስቶስ ሲሞት ማዘን፣ ሰው ያለ ክርስቶስ ሲያልቅ ማዘን፣ ሰው ያለ ክርስቶስ ሲያልቅ መጸለይ፣ ተነስቶ ቆሞ የሰው ትንታኔ ሳይሆን የእግዚአብሔርን ትንታኔና ወንጌል እንድንሰብክ optional እንድንሆን ነው እግዚአብሔር የጠራ። በስጋ የሁሉ ሰው ሞተ ሲባል ምን ይሰማችኋል? ቫይረስ መጥቶ ይሄን ያህል ጨረሰ ሲባል ምን ይሰማችኋል? በጦርነት ዛሬ ይሄን ያህል ህዝብ አለቀ ሲባል ምን ይሰማችኋል? የለመድን ይሆን? እኔ በጣም ብዙ ጊዜ ስለዚህ ነገር ተናግሬያለሁ። በጣም ብዙ ጊዜ ለብዙ ዓመታት በሀገራችን ውስጥ ሰው ቁጥር እንዳይሆን እፈራለሁ። ወደ ቁጥር ዝቅ ያደረገን ነገር እየመጣ እንደሆነ አስባለሁ። ለምሳሌ በኮቪድ ይሄን ያህል ሺህ ሰው ሞተ ሲባል አንድ ከተማ 600,000 ሰው ሞተ ይላል። 600,000፣ አሃ፣ እንትና ጋር ስንት ነው የሞተው? 750,000፣ በ150,000 ይበልጣል ማለት ተደመርን፣ ተቀነስን። ይሄን ያህል ሰው ሞተ በጦርነት፣ ዛሬ ስንት ሞተ? የእግዚአብሔር አምሳል እኮ ነው እየሞተ ያለው። የሰው ዋጋ እኮ ፖለቲካ አይደለም። የሰው ዋጋ እኮ ዘሩ አይደለም። የሰው ዋጋ እኮ ቋንቋ አይደለም። የሰው ዋጋ እኮ የፖለቲካ አቋሙ አይደለም። የሰው ዋጋ እኮ እግዚአብሔር ነው። የሰው ዋጋ እኮ የእግዚአብሔር አምሳል ነው። የሰው ዋጋ እኮ እግዚአብሔር ያሰበለት ነገር ነው። እግዚአብሔር ምን አስቦለታል? ከሞት ወደ ሕይወት እንዲመጣ። ታዲያስ እኛ ጸጥ ካልን፣ ዓለምም ጸጥ ካለ፣ ሰው በስጋም ይሞታል፣ በመንፈስም ይሞታል። ተነስተን ለወንጌል እንድንጸልይ፣ ተነስተን ለወንጌል እንድንማልድ፣ ተነስተን እንድንሰብክ፣ ተነስተን እንድንናገር፣ ተነስተን የእግዚአብሔርን ትንታኔ እንድናወራ ነው እግዚአብሔር የጠራን። ለወንጌል ወደዚህ አጀንዳ እንመለስ። በጣም ርቀን ሄደናል። በጣም ርቀን ሄደናል። እኛ የተሰጠን assignment የወንጌል assignment ነው። እኛ የተሰጠን assignment የማህበራዊ ኑሮ assignment አይደለም። እኛ የተሰጠን የቤት ስራ ሌላ ነው። እኛ የተሰጠን የቤት ስራ ሌላ ነው። ወንድሞች እናቶች፣ እኛ የተሰጠን የቤት ስራ ሰዎች በክርስቶስ ኢየሱስ አምነው ከዚህ ህይወት እንዲወጡ፣ ነበራችሁ ሆኖላቸው እንዲሞቱ፣ ከዛ በኋላ ሙቱ፣ እኔ ምን አገባኝ። እደግማለሁ። By the way ሰው ክርስቶስን አግኝቶ ሂዷ እንገናኛለን። በመኪና አደጋ ቢሆንስ go፣ ምን ችግር አለ? እሱ እኮ ልብ አይሰብርም። አይ ኧረ በጣም ተዘጋጅቻለሁ አይደል እንደሚለው ሙታን ትንሣኤ አለ አይደል እንዴ? እንዲያው በራሳችን ጥፋት እንዲያው በራሳችን ዝላነት አይሁን እንጂ ምን ችግር አለ? ማዕረግ አይደል እንዴ ለክርስቲያን ሞት? ወንጌል ሰምቶ መሞት እኮ ማዕረግ ነው ወገኖች። ወንጌል ሰምቶ ድኖ መሞት እኮ ማዕረግ ነው። አሁን እኮ ሰው ወንጌል የመስማት እድልም የለውም። ሰው እያለቀ ባለበት በዚህ ዘመን ተነስተን ወደ ወንጌል እንድንቃትት እንድንጮህ ያሳስበናል። እንደዚህ ነበራችሁ። መጨረሻ ላይ ግን next week እንመጣበታለን። እርግጥ ወደ ነገር ግን እኔ ክርስቲያን ሲደክም የሚመስለኝ አንዱ መታወቂያው እንትን ይሄ ምርመራ ወረቀቱ ሲከተት የሚመስለኝ በመዳን መደነቅን መቀነስ ነው። እንደዛ ይመስለኛል ሳስብ። ሌላ ነገር ይሆንና የ church ፖለቲካ እያወራ በመዳኑ አለመገረሙ። ሞት የተፈረደበት እስረኛ መቼ መቼ ይገሉኛል እያለ ሲጠብቅ ተለቀሃል ተብሎ ሲለቀቅ ምን የሚሰማው ይመስላችኋል? ልብስ የሚታየው ይመስላችኋል? የሆነ ነገር ሌላ የሚታየው ይመስላችኋል? ወገኖቼ ለዘላለም እንደተደነቁ መሄድ ይሁንላችሁ። ለዘላለም ሌላው ሁሉ ትርፍ ነው። ሌላው ሁሉ ትርፍ ነው። እግዚአብሔር በሕይወታችን የሚሰራው ነገር ትርፍ ነው።
ትዳር ሰጥቶናል፣ ትርፍ ነው። ልጆች ሰጥቶናል፣ ትርፍ ነው። ገንዘብ ሰጥቶናል፣ ትርፍ ነው። ምንድን ነው ዋናው? እንዲህ በጣም የሚገርመው ነገር ይሄ እኮ አሁን በአንዳንድ የ evangelical circle ማሾፊያ ሆኗል። መዳን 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 ብቻ፣ ስለ ድል አድራጊነትና ስለ በህይወት ስላለ ስኬትና ኧረ ስለ እግዚአብሔር ረጋ በል። ኧረ ሌላ ታሪክ ነው እኛ እግዚአብሔር የሰራው ከህይወታችን። እግዚአብሔር እስር ቤቱን ነበራችሁ አረገልን። አያስገርም? አያዘምርም? መንግስተ ሰማይ ከገባችሁ በኋላ መዝሙር ለመጀመር እንዳታስቡ። ድምጻችሁ ባያምርም እንደኔ ዝም ብለን ብንጮህ ይሻላል። ይገባሃል ይሻላል። መገረም ይሻላል። መደነቅ ይሻላል። እግዚአብሔር አዳነኝ ይሻላል። የነበርንበት ጥልቀት በተሰጠን ህይወት እንድንደነቅ ያደርገናል። የነበራችሁበት የውድቀት ጥልቀት እየተገረማችሁ እንድትኖሩ ካላረጋችሁ ወይ ጥልቀቱ አልገባችሁም ወይ መውጣታችሁ አልገባችሁም። ጥልቀቱና መውጣታችን ከገባን ግን እየተገረመ የሚኖር ህዝብ ያደርጋችኋል። በመዳናችሁ ተደነቁ። መዳናችሁን አውጁ። መዳንን እናውጅ። መዳንን እንመስክር። ሰዎች እንዲድኑ እንጸልይ። ለሀገር ሰላም እንጩህ፣ እንቃት። ሰዎች በስጋም በመንፈስም ከመሞት ወጥተው ወንጌል ሰብከን ሰዎች ቢያንስ በስጋ እንኳን ሲሞቱ የዘላለምን ህይወት ወርሰው እንዲሞቱ እንደዚህ አይነት ዘመን ውስጥ እንዲያስገባን የምንጸልይበት ዘመን ያርግልን። እንጸልይና next week ስንገናኝ እንቀጥላለን። ትንሽ ደቂቃ፣ አንድ ሁለት ደቂቃ ሁልጊዜ እንደምናደርገው እኔ ምላሽ ሰጥተን ስንሄድ በጣም ደስ ይለኛል። ምላሽ ሰጥተን ይሄንን አስቡ ይላል ጳውሎስ። ወደ እንደርስበታለን ምዕራፍ 2 ላይ። ይሄንን አስቡ እስቲ ወገኖች፣ ከየት እንደወጣችሁ አስቡ። በአንዳንዶቻችሁ ህይወት ውስጥ የህይወት መሳካት አለመሳካት ትግል እንዳለ አውቃለሁ ወገኖች። በአንዳንዶቻችን ህይወት ውስጥ የሚያስተክዝ፣ የሚያሳዝን፣ የሚያስደስት፣ የሚያስከፉ በጣም ብዙ ነገሮች እንዳሉ እናውቃለን። ግን at least እስቲ ዛሬ በእግዚአብሔር በሰራው የማዳን ስራ የማዳኑን ደስታ እግዚአብሔር ይመልስልን። እግዚአብሔር በሰራው የማዳን ስራ ተገርሞ፣ ተደስቶ፣ አመስግኖ፣ ተደንቆ፣ I don't know በምን እንደምትገልጡት፣ በሆነ ነገር አርጎ መውጣት ይሁንልን። At least ዛሬ እስቲ እንመልስ ወገኖች፣ ዝም ብላችሁ በልባችን በአንደበታችን ተመስገን ጌታ ሆይ፣ ተመስገን። ሙሉ ነው ህይወቴ፣ ሙሉ ነው። ከእስር ቤት አምልጫለሁ። ህይወቴ ሙሉ ነው። ከሞት ወደ ህይወት ተሻግሬያለሁ። ህይወቴ ሙሉ ነው። ከራሴ እስረኝነት ወጥቻለሁ። ህይወቴ ሙሉ ነው። ከዲያብሎስ እስረኝነት ወጥቻለሁ። ህይወቴ ሙሉ ነው። ሙት ነበርኩኝ፣ እግዚአብሔር አድኖኛል። ህይወቴ ሙሉ ነው። ከገሃነመ እሳት ቁጣ ወጥቻለሁ። ከቁጣ ልጅነት ወጥቻለሁ። ህይወቴ ሙሉ ነው። ልዩ ልዩ ነገሮች ቢኖሩም ህይወቴ ሞልቷል በክርስቶስ። ህይወቴ ሞልቷል በወንጌል ምክንያት። ህይወቴ ነፃ ወጥቷል። ነፃ ወጥቻለሁ በክርስቶስ። አመሰግናለሁ። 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 ወገኖቼ ከአጋንንት እስራት ሰብሮ አወጣን። አይገርምም? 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 ውስጣችን ያለ አንድ መንፈስ እኮ አይደለም ለቆን የወጣው፣ እኛ ራሳችን እሱ ውስጥ ነበርን። ይሄ እኮ ነው ልዩነቱ። ውስጣችን ያለ አንድ መንፈስ እኮ አይደለም እኛን ለቆ የወጣው። እኛ እኮ የሆነ አንድ መንፈስ አይደለም ለቆን የወጣው። እኛ ራሳችን በእሱ ቁጥጥር ስር ነበርን። እኛ ራሳችን የእሱን ፈቃድ እያደረግን በእርሱ ጌትነት የምንመላለስ ነበርን። ሰብሮ አወጣን። ጌታችን ተቀየረ። ኢየሱስ ሆነልን ጌታችን። ከዚያኛው አለቃ ወደ ኢየሱስ ጌትነት አመጣን። ክብር ለእግዚአብሔር ይሁን። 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 አዳነን። ክብር ለእግዚአብሔር ይሁን። ከዲያብሎስ እስረኝነት አወጣን። ክብር ለእግዚአብሔር ይሁን። ከሞት ወደ ሕይወት አመጣን። ክብር ለእግዚአብሔር ይሁን። ከራሳችን እስር ቤት አወጣን። ክብር ለእግዚአብሔር ይሁን። ከቁጣ ልጅነት፣ ከገሃነም ልጅነት አወጣን። ክብር ለእግዚአብሔር ይሁን። ምስጋናችን ይገባዋል። ክብር ይገባዋል። ክብር ለእግዚአብሔር ይሁን። አዳንከን። ክብር ላንተ ይሁን ጌታ እግዚአብሔር ሆይ። ለዚህ ነው የምንገረመው፣ ለዚህ ነው የምንደነቀው፣ ለዚህ ነው የምናመሰግነው፣ ለዚህ ነው የምንኖርልህ። ነፃ ስላወጣህን ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከዘላለም ሞት አወጣህን። ክብር ላንተ ይሁን። ክብር ላንተ ይሁን። ወገኖቼ፣ ከእናንተ አይደለም ብሎ የሚደጋግመው ምላሽ እንድንሰጥ ይሆን? ከእናንተ አይደለም፣ ከስራችሁ አይደለም፣ እናንተ በሰራችሁት ስራ አይደለም፣ ከማንነታችሁ አይደለም እና ከእኔ ማንነት አይደለም፣ በእግዚአብሔር ጸጋ ብቻ ነው የዳንኩት የሚልና ምላሽ መስጠት የሚፈልግ እስቲ በእግዚአብሔር ፊት ቆም ብለን እጆቻችንን አንዴ ወደ ላይ ከፍ አድርገን እኔ ሙት ነበርኩ አወጣኸኝ ጌታዬ፣ ሙት ነበርኩ አወጣኸኝ። Just አንድ ሁለት ደቂቃ፣ I know ትንሽ ሰዓቱ ሄዷል፣ ግን just አንድ ሁለት ደቂቃ ጌታ ያመሰግንሃል። በእኔ ስራ አይደለም ነፃ፣ ደሞዝ አልተከፈላችሁም ወገኖቼ። ደሞዝ የተከፈለው ሰው ኮራ እያለ ነው የሚወስደው። ጸጋ የተሰጠው ሰው እያመሰገነ ነው የሚኖረው። ጸጋ የተሰጠው ሰው ከኔ አይደለም አይገባኝም ነበር እያለ ነው የሚኖረው። ደሞዝ የተቀበለ ሰው ይኩራ። ጸጋ የተቀበለ ሰው ግን እግዚአብሔርን እንደባረከ ይኖራል። በድካማችን ያዳነን አምላክ፣ ከድካማችን ጋር ያልተወን አምላክ፣ ከዲያብሎስ እስራት ነፃ ያወጣን አምላክ፣ ቤታችንን ሙሉ ያደረገው አምላክ፣ ክብር ለእግዚአብሔር ይሁን። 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 ሃሌሉያ፣ ሃሌሉያ። ያዳንከን ልጆች ይሄው ጌታ እግዚአብሔር ሆይ፣ ከሞት ወደ ሕይወት ያሻገርከን ይሄው። ምን እንመልሳለን ጌታ እግዚአብሔር ሆይ? በነጻ ተሰጥ ምን እንመልሳለን? ከሞት እስር ቤት ያስመለጥከን ይሄው ልጆች ጌታ እግዚአብሔር ሆይ፣ ይሄው ልጆች ያስፈታህን፣ ይሄው ልጆች ያስፈታህን፣ ይሄው በስልጣን ያስለቀቅከን ልጆች ይሄው ጌታ እግዚአብሔር ሆይ፣ ከዲያብሎስ እስራት፣ ከጨለማው ዓለም እስራት፣ ከዲያብሎስ እስራት፣ ከራሳችን እስራት፣ ከዓለም እስራት፣ ከገሃነም እስራት ነፃ የወጣን ልጆች ይሄው እንታይልሃለን፣ ይሄው እናመሰግንሃለን፣ ይሄው እንኖርልሃለን። ይሄው ጌታ እግዚአብሔር ሆይ፣ ከራሳችን አይደል፣ በነፃ ተሰጠን፣ ከራሳችን አይደል፣ ከማንነታችን አይደል፣ ከዘር ከቋንቋችን አይደል፣ ከቀለማችን አይደል። ጌታ እግዚአብሔር ሆይ፣ እኛ አልበቃን፣ እኛ አልበቃን፣ አንተ ብቃታችን ሆንክልን። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ጌታ እግዚአብሔር ሆይ፣ ቤትህን ቤተ ክርስቲያንህን ወደ ወንጌል እንድትመልስ እጸልያለሁ። ጌታ፣ ያልተሰጠንን ስራ፣ ያልተሰጠንን ትንታኔ፣ ያልተሰጠንን የልምድ አስተያየት እየሰጠን ከመኖር ህይወት፣ ከዓለም ህይወት አውጣንና ጌታ እግዚአብሔር ሆይ፣ እኛ ስራችን ወንጌል ነው። የተሰጠን ስራ ወንጌል ነው። ሰዎችን መናጠቅ ነው። ከሞት ወደ ህይወት እንዲወጡ ይሄንን የዘላለም ወንጌል መስበክ ነው። ጌታ እግዚአብሔር ሆይ፣ የዘላለሙ ጸጋህ እንዲመሰገን፣ ጸጋህ እንዲመሰገን፣ ጸጋህ እንዲከበር፣ ስምህ እንዲከበር፣ ይሄ ነው የኛ ስራ፣ ይሄ ነው የኛ assignment። ጌታ እግዚአብሔር ሆይ፣ ለሰው ችግር የሰው ትንታኔ፣ ለሰው ችግር የሰው የ expert አስተያየት እየሰጠን እኛም አብረን ከዓለም ጋራ ከመሰለፍ ህይወት አውጣንና ወንጌል ሰባኪያን አርገን ጌታ ሆይ፣ ወንጌል ሰባኪያን አርገን፣ ወንጌልን የምንጮህ አርገን፣ ለወንጌል የምንቃትት አርገን፣ ለወንጌል የምንጸልይ አርገን፣ ህይወታችን ይናገርልህ፣ አንደበታችን ይናገርልህ። ጌታ እግዚአብሔር ሆይ፣ ይሄ የዘላለሙ ወንጌል በምድራችን ይሰበክ። ጌታ እግዚአብሔር ሆይ፣ ይሄ የዘላለሙ ወንጌል ጌታ እግዚአብሔር ሆይ፣ ካለንበት ጨለማ የሚያወጣ፣ ከሞት ጨለማ የሚያወጣ፣ ከዲያብሎስ እስራት የሚያወጣ፣ አድራሻችንን የዘላለም አድራሻችንን የሚቀይረው ይሄ የዘላለም ወንጌል አይከለል ጌታ እግዚአብሔር ሆይ፣ አይከልከል ጌታ እግዚአብሔር ሆይ፣ አይሸፈን። Even በቤተ ክርስቲያንህ ውስጥ፣ even በቤትህ ውስጥ ጌታ እግዚአብሔር አይሸፈን። መድረኮችህ የወንጌል መነገሪያ እንዲሆኑ፣ መድረኮችህ፣ አደባባዮችህ ጌታ እግዚአብሔር ሆይ የወንጌል መነገሪያ እንዲሆኑ፣ የዘላለም የበሽታ ፈውስ ማግኛ እንዲሆኑ፣ የዘላለም በሽታ ፈውስ የዚህ ዓለም ብቻ ሳይሆን የዘላለም በሽታ ፈውስ ማግኛ እንዲሆኑ፣ የምንጭ መፍለቂያ እንዲሆኑ፣ የዘላለም ሕይወት ምንጭ እንዲፈልቅ በቤትህ ውስጥ እንዲፈልቅ ጌታ እግዚአብሔር ሆይ ወደ ወንጌል እንድንመለስ እጸልያለሁ። ጌታ ሆይ፣ ክብር ላንተ ይሁን። ወንድሞቼና እህቶቼ ሲመለሱ በአንተ በረከት ይመለሱ። ጌታ እግዚአብሔር ሆይ፣ I know ብዙዎች አለን ወደ ቤታችን ስንገባ ብዙ ጎደሎ የምናይ፣ ብዙ ጎደሎ አለ አውቃለሁ ጌታ ሆይ። ግን ከጎደሎው ማዶ ሙሉውን እንዲያይ ህዝብህ፣ ጎደለን ከምንለው በላይ በክርስቶስ ያረከው overwhelm እንዲያረገን፣ ችግራችንን እንዲያስረሳን ጌታ እግዚአብሔር ሆይ እንዲያስረሳን፣ በደስታ ህይወት በአምልኮ ህይወት እንዲሞላን፣ ለአንተ ክብር እንድንኖር እንዲሞላን ጌታ እግዚአብሔር ሆይ በዚህ ባርኮት ህዝብህ እንዲመለስ፣ በወንጌል ባርኮት ህዝብህ እንዲመለስ እጸልያለሁ። ሳምንታችን የተባረከ እንዲሆን ይህንን በረከት በማወጅ ጌታ እግዚአብሔር ሆይ የምንከርምበት እንዲሆን ይሄ በውስጣችን የተለኮሰ እሳት እየነደደ የሚከርምበት ሳምንት እንዲሆን፣ ጌታ ኢየሱስ የወንጌል እሳት እንዲያቃጥለን፣ በውስጣችን እንዲቀጣጠል፣ በቃ ሌላ እንዲቀጣጠል በውስጣችን፣ ስንት ወሬ በበዛበት በዚህ ዓለም፣ ስንት የማይረባ ተራ ወሬ በበዛበት በዚህ ዓለም ይሄ እንዲሆን ዋና ወሬያችን፣ ይሄ እንዲሆን ዋና ስብከታችን፣ ይሄ እንዲሆን ንግግራችን፣ ይሄ እንዲሆን መዝሙራችን፣ ይሄ እንዲሆን ከሰዎች ጋር የምናወራው፣ ይሄ እንዲሆን አስተሳሰባችን ጸልያለሁ። ጌታ ስላገለገልከን በመንፈስ ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም